الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد إذ يتلقى المتلقيان عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب عتيد.
إنك لن تزال سالما ما سكت፣ አንተ ዝም እስካልክ ድረስ፣ ጸጥተኛ እስከሆንክ ድረስ ጤነኛ ሰው እንደዚሁም ደግሞ ከነዚህ ነገራቶች ሰላም የሆንክ ከመሆን አትወገድም አሉት። فإذا تكلمت፣ ነገር ግን የምትናገር ከሆነ كتب عليك أو لك፣ ወይም ይጻፍልሃል ወይም ይጻፍብሃል ማለት ነው።
ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا.
አንድ ሰው ምንድን እንደሰማ፣ በዱንያ ላይ ምንድን ሲሰማ እንደነበረ፣ መስሚያ የሚባለው ነገር፣ ጆሮ የሚባለው ነገር ትልቅ የሆነ ኒዕማ ነው። ስንትና ስንት ሰዎች ናቸው ዳዕዋ ማዳመጥ እየፈለጉ፣ ቁርአን ማዳመጥ እየፈለጉ፣ መልካም ነገርን መስማት እየፈለጉ፣ ነገር ግን መስሚያቸውን በማጣት ምክንያት ከዚህ ጸጋ የተነፈጉ ስንትና ስንት ናቸው። ይህ ትልቅ የሆነ ጸጋ ነው። አንድ ሰው መስሚያ አላህ ስብሓነሁ ወተዓላ ከለገሰው ይህ ትልቅ የአላሁ ስብሓነሁ ወተዓላ ኒዕማ ነው ማለት ነው። መልካምን ነገር ሊሰማበት፣ አላህ ስብሓነሁ ወተዓላ የሚወደው የሆነውን ነገር ሊሰማበት ይገባል ማለት ነው። ሙዚቃ የሚያዳምጥበት ከሆነ፣ የሰው ሚስጥር የሚያዳምጥበት ከሆነ፣ ሐራም የሆነ ነገር አናሽዶችን ማለት ነው፣ የተለያየ ኹራፋት ጭብጠቢስ የሆኑ ነገራቶችን የሚሰማበት ከሆነ ነገ የውመል ቂያማ ስለዚህ መስሚያው ይጠየቃል ማለት ነው። ስለዚህ ከአላህ ስብሓነሁ ወተዓላ ፊት ቀርቦ ሲጠየቅ ምላሹ ከሚጠፋበት በፊት እህን ጊዜ በዱንያ ላይ ምን መስማት እንዳለበት አንድ ሰው ሊያስብ ይገባል ማለት ነው። አላሁ ስብሓነሁ ወተዓላ መስሚያን ሰጥቶናል አይደል? ምን ልናደርግበት ይገባናል? መልካምን ነገር ልንሰማበት፣ ቁርአን ልናዳምጥበት፣ ዳዕዋ ልናዳምጥበት ይገባናል ማለት ነው። ከዚህ ውጭ የሆነ ነገር ግን ማላ ያዕኒ የሆኑ ነገራቶችን፣ አላስፈላጊ የሆኑ ነገራቶችን የምንናገርበት ከሆነ ነገ የውመል ቂያማ ከአላሁ ስብሓነሁ ወተዓላ ፊት እንጠየቅበታለን ማለት ነው። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله محاضرتنا اليوم حول حفظ اللسان. የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ የዛሬ ሙሐደራችን የሚሆነው ምላሳችንን ስለመጠበቅ ይሆናል ማለት ነው። ምላስ የሚባለው ነገር አላሁ ስብሓነሁ ወተዓላ ከሰጠን ከሆነው ጸጋ ታላቅ የሆነ ጸጋ ነው ማለት ነው። ባይሆን ለነዛ ለተጠቀሙበት እንደዚሁም ደግሞ መልካምን ነገር ለሚናገሩበት አካላቶች አላሁ ስብሓነሁ ወተዓላ የሰጣቸው ትልቅ የሆነ ጸጋ፣ ትልቅ የሆነ ኒዕማ ነው ማለት ነው። አላህ ስብሓነሁ ወተዓላ በሰው ልጆች የተለያዩ የሆኑ ጸጋዎችን፣ የተለያዩ የሆኑ ኒዕማዎችን ውሎላቸዋል ማለት ነው። ነገር ግን ከነዛ ኒዕማዎች ውስጥ፣ ከነዛ ጸጋዎች ውስጥ ዲነል ኢስላምን ከሰጣቸው በኋላ፣ እንደዚሁም ደግሞ አላሁ ስብሓነሁ ወተዓላ የተለያየ ጸጋን ከሰጣቸው በኋላ፣ የኢማንን ጸጋ የእምነትን ጸጋ ከሰጣቸው በኋላ የምንን ጸጋን የሰጣቸው ማለት ነው? ኒዕመቱል ሊሳን፣ የምላስን ጸጋ ነው ማለት ነው። አንድ ሰው ከተጠቀመበት ምላሱን በመልካም ነገር ላይ ካዋለው ተጠቃሚና እንደዚሁም ደግሞ ከነዛ ስኬታማ ከሆኑ ሰዎች የሚሆኑበት አጋጣሚ ነው ማለት ነው። ነገር ግን ይህንን ኒዕማ አላህ ስብሓነሁ ወተዓላ የሰጠው የሆነውን ጸጋ ካልተጠቀመበት ከነዛ ከከሳሪዎች ነው የሚሆነው ማለት ነው። ምላስ የሚባለው ነገር አንድ ሰው አላሁ ስብሓነሁ ወተዓላ ከሰጠው ጸጋዎች ታላቅ ጸጋ ከመሆኑ ጋር ነገር ግን ሊጠቀምበትና በመልካም ነገር ላይ ሊያውለው ግዳጅ ይሆንበታል ማለት ነው። ምላስ ማለት ትልቅ የሆነ ትግል የሚያስፈልገው የሆነ ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ ያገራላቸው የሆኑት አካላቶች ያ ምላሳቸውን አንደበታቸውን መልካም ነገር በመናገርና እንደዚሁም ደግሞ ኸይር የሆነን ነገር በመናገር ሲያሳልፉ እንደዚሁም ሲናገሩበት ይታያል ማለት ነው። ነገር ግን በዚህ ተቃራኒ ደግሞ እነዛ አላሁ ስብሓነሁ ወተዓላ ያላዘነላቸው የሆኑ ሰዎች ደግሞ በምላሳቸው ምክንያት ወደ እሳት ሲወረወሩ እንደዚሁም ደግሞ የተለያየ የሆነ እንደዚህ ክስረትና እንደዚሁም ጥፋት ሲገኝባቸው ይታያል ማለት ነው። ምላስን መታገል የሚባለው ነገር ጠላትን ከመታገል በላይ ይበልጣል ማለት ነው። ምላስ ምን ከመሆኗ ጋር ማለት ነው የምትንቀሳቀስ ምንም አይነት አጥንት የሌላት ስጋ ከመሆኗ ጋር ነገር ግን የተለያየን ነገር ትናገራለች ማለት ነው። አላሁ ስብሓነሁ ወተዓላ ያዘነላቸው ሰዎች ሲቀሩ ማለት ነው። እናም አንድ ሰው ምላሱን በሚታገልበት ሰዓት መልካም ነገር እንድትናገርና ወደ ኸይር ነገር እንድትሯሯጥ በሚታገልበት ሰዓት ትልቅ የሆነ ትግል፣ ትልቅ የሆነ ጁህድ ያስፈልገዋል ማለት ነው። ሐታ ራሱ ጠላትን ከመታገል በላይ ይበልጣል ማለት ነው። አንድ ሰው ምላሱን ከምላሱ ጋር የሚያደርገው የሆነው ትግል ጠላት ጋር ከሚያደርገው ትግል ይበልጣል ማለት ነው። አንድ ሰው ከተለያዩ ነገራቶች ከዚናም ሊሆን ይችላል፣ እንደዚሁም ደግሞ ከተለያዩ ሙሐረማት ከሆኑ ነገራቶች ሊቆጠብ ይችላል። ወላኪን ምላሱን ከማንቀሳቀስ ሊቆጠብ አይችልም ማለት ነው። አላህ ያዘነለት ሰው ሲቀር ማለት ነው። አንዳንዱን ለምን መልካም አትናገርም፣ እንደዚሁም ደግሞ ለምንድነው መልካም ኸይር ነገር የማትናገረው ሲለው እኔ ዝም ስል አፌን ያሳከኛል የሚል አለ። እኔ ዝም ስል አያስችለኝም የሚል አለ። ነገር ግን እነዛ አላህ Subhanahu Wa Ta'ala ያዘነላቸው የሆኑ ሰዎች ከተናገሩ መልካምን ነገር ይናገራሉ፣ ካልተናገሩ ደግሞ ዝም ይላሉ ማለት ነው። ልክ ነብዩ አለይሂ ሰላቱ ወሰላም በሐዲታቸው እንደነገሩን ማለት ነው። ምላስ የምትባለው ነገር በጣም ከፍተኛ አደጋ የምታደርስ የሆነች ናት ማለት ነው። ለነዛ አላሁ Subhanahu Wa Ta'ala ላላዘነላቸው ለሆኑ ሰዎች ማለት ነው። አንድ ሰው ከአባት ከእናቱ ጋር የሚቆራረጠው እንደዚሁም ደግሞ ከሚወዳቸው ጓደኞቹ ከሚወዳቸው ቤተሰቦቹ የሚቆራረጠው በምን ምክንያት ነው? በምላስ ምክንያት ማለት ነው። ተግባባና? የሆነ ጥፋት ዱንያዊ ጥፋት ያጠፉና ከዛሬ በኋላ እኔ እስከምሞት ድረስ አላናግርህም ይላል። ወይንም ደግሞ እንደዚህ ጭራሽ የሆነ ነገር እንዳታናግሪ ብሎ ይናገራል። በምላሱ ምክንያት ዝምድናን ያክል ነገር አላሁ Subhanahu Wa Ta'ala እንዲቀጠል ያዘዘበት የሆነው ነገር ሲቆረጥ ይታያል ማለት ነው። ወተፈረቀት ቁሉብ፣ ስንትና ስንት ናቸው፣ ስንትና ስንት ልቦች ናቸው በምላስ ምክንያት በአንደበት ምክንያት የተለያዩት ማለት ነው። እነዛ ከሊመተል ሐቅ የሚናገሩት እንደዚሁም ደግሞ ከሊመተ ተውሂድ የተውሂድን አረፍተ ነገር የሚናገሩት አካላቶችን ብዙ ሰዎች ጠላት አድርጎ ይይዛቸዋል። ከምን አንጻር ማለት ነው? መልካም ነገር ስለተናገሩበት ማለት ነው። እነዛ አህለል ቢድዖችን ደግሞ የቢድዓ ሰዎች እንደዚሁም ደግሞ ፋሲቅ ወይንም ደግሞ ዓሲ የተለያየ ሙሐረማትን የሚዳፈሩና የሚናገሩ የሆኑ አካላቶች ደግሞ ሲለያዩ ይታያሉ ማለት ነው። ከነማን ጋር? ከነዛ ከአህለ ተውሂድ ጋር ማለት ነው። በምናቸው ምክንያት? ምላሳቸው በተናገረው በሆነው ምክንያት ማለት ነው። እንደዚሁም የብዙሃን ሰዎች ክብር የሚነካው እንደዚሁም የነሱ ክብር የሚቆሸሸው በምንድን ነው ማለት ነው? በምላስ ነው ማለት ነው። አንዱ ለሌላው የአንዱን ሰው ክብር ምን ያደርጋል? ወደ ታች ሲያቋሽሸው ወይንም ደግሞ ያልሆነ ንግግር ሲናገረው ይታያል ማለት ነው። ስለዚህ ይሄ አላህ Subhanahu Wa Ta'ala ትልቅ የሆነን ጸጋ ሰጥቶናል እንድንናገርበት ማለት ነው። ስንትና ስንት ሰዎች ናቸው ምላስ የሌላቸው ሐቅ መናገር እየፈለጉ ዳዕዋ ማድረግ እየፈለጉ እንደዚሁም ደግሞ ኢንካር አልሙንከር አምር ቢልማዕሩፍ ማድረግ እየፈለጉ ምላስ ስለሌላቸው ብቻ በዚህ የተቆጠቡ ማለት ነው። እንደዚሁም ደግሞ ምላስ ስለሌላቸው ብቻ ከነዚህ ነገራቶች የታገዱ ማለት ነው። ስለዚህ እኛን አላሁ Subhanahu Wa Ta'ala ትልቅ የሆነን ጸጋ ሰጥቶናል። አላህ Subhanahu Wa Ta'ala እያመሰገንን ምን ልናደርግ ይገባናል ማለት ነው? አምር ቢልማዕሩፍ ነሂ አኒል ሙንከር ልናደርግበት እንደዚሁም ደግሞ መልካምን ነገር ልንናገርበት ይገባናል ማለት ነው። ነገር ግን ይህንን አላሁ Subhanahu Wa Ta'ala የሰጠንን የሆነን ጸጋ የማንጠቀምበት ከሆነና መጥፎን ነገር የምንናገርበት ከሆነ እኛ ተጠያቂዎች ነን ማለት ነው። ስለዚህ ነገ የውመል ቂያማ ከአላሁ Subhanahu Wa Ta'ala ፊት ስንጠየቅ መልሱ ከመደናገሩ በፊት እንደዚሁም ደግሞ መልሱ ሳይጠፋን በፊት ይህን ጊዜ ምላሳችን ምን እንደሚናገር ምላሳችን ወዴት ምንድን እየተናገረ ነው የሚለውን ነገር ልናስብና እንደዚሁም ደግሞ ገምተን ልንናገር ይገባናል ማለት ነው። فعلينا عباد الله أن نحفظ ألسنتنا ምላሳችንን ልንጠብቅ ማለት ነው። ምላሶቻችንን ከተለያዩ አላስፈላጊ ከሆኑ ነገራቶች አላስፈላጊ ከሆኑ ንግግሮች ምላሳችንን ልንጠብቅ ይገባናል ማለት ነው። ወላኪን ያ የምንናገረው ንግግር ኸይር ከሆነ መልካም ነገር ከሆነ ብንናገር ጥሩን ነገር የሚያመጣ ከሆነ እንናገራለን ማለት ነው። ነገር ግን እኔ ከተናገርኩ መጥፎ ነው የምናገረው ባልናገር ይሻለኛል ካለ አንድ ሰው ስኩቱ አውላ ሚን ተከሉሚ ከመናገሩ በይበልጥ ጸጥ ማለቱና አለመናገሩ ኸይር ነው ማለት ነው። ለምን ቢናገር መጥፎን ነገር ስለሚናገር ማለት ነው። ምክንያቱም አንድ ሰው ሽርክን የሚፈጽመው ወይንም ደግሞ ወደ እሳት እንዲምዘገዘግ የሚሆነው በምንድን ምክንያት ነው ማለት ነው? ምላሱ በተናገረችው እንደዚሁም ደግሞ በምላሱ ያዳለጠው የሆነው ንግግር ነው ማለት ነው። ስለዚህ አማኝም ደግሞ አንድ ሰው ሙእሚን ከሆነ፣ በአላሁ ስብሓነሁ ወተዓላና በመጨረሻ ቀን አንድ ሰው ካመነ የሚናገረው ንግግር ምን እየተናገርኩ ነው ብሎ ይህንን ገምቶና አስቦ ነው የሚናገረው ማለት ነው። ያ ነገር ግን በምንናገርበት ሰዓት መልካም ነገር ከሆነ አምር ቢልማዕሩፍን ይመስል፣ ነህይ አኒል ሙንከርን ይመስል እነዚህ ነገራቶች የሚበረታቱ ናቸው። አንድ ሰው እኔ ዝም ብል ነው የሚሻለኝ ብሎ ኢንካር አልሙንከር ማድረጉን ትቶ ዝም ማለት የለበትም ማለት ነው። ያ የሚናገረው ነገር መስለሓ ካለው፣ ጥሩን ነገር የሚያስገኝ ከሆነ በምላሱ ሊናገር ይገባዋል ማለት ነው። ወላኪን ከዚህ ሁሉ አንድ ሰው ስናገር መጥፎ ነው የምናገረው ብሎ ካሰበ ዝም ማለቱ ኸይር ነው ማለት ነው። ለምን? ፈሰላመቱ ላ ያዕዲሉሃ ሸይ፣ ሰላም የሚባለውን ነገር አንድም የሚስተካከለው ነገር የለም ማለት ነው። ስለዚህ ቢናገር የተለያየ ትርምስ ውስጥ የሚያመጣ ከሆነ፣ የተለያየ መጥፎ ነገራቶችን የሚያመጣ ከሆነ ምንድን ሊያደርግ ይገባል ማለት ነው? ዝም ሊልና ምላሱን ሊቆጥብ ይገባል ማለት ነው። እኛም የእነዚህ ሰዎች ባህሪ አላህ ስብሓነሁ ወተዓላ ያዘዛቸው እንደዚሁም ደግሞ የገለጻቸው የሆኑ ሰዎች ባህሪ የእነሱን ባህሪ ልንላበስ ይገባናል ማለት ነው። አላሁ ስብሓነሁ ወተዓላ ምላሳችንን እንድንጠብቅ በተለያዩ አናቅጾች ያዘናል። ይህ ዳዕዋም ወይንም ደግሞ ይህ ምክርም ሳይደገም ቀርቶ አይደለም፣ ብዙ ጊዜ ሊባል ይችላል። ነገር ግን ይህ ምላስ መጠበቅ የሚባለው ነገር ስንቶቻችንን ነው የቀየረን? ሰምተን እየሰራንበት ነው ወይንስ ሰምተን እያፈሰስን ነው? ራሳችን ልንፈትሽ ይገባናል ማለት ነው። ምክንያቱም እነዛ የትላንትናዎቹ የነቢዩ ዓለይሂ ሰላቱ ወሰላም ሰሃቢዮች አንድ ነገር በሚነገርበት ሰዓት ማዕሩፍ በመልካም ነገር ከታዘዙ ያንን ነገር ተግባራዊ ያደርጋሉ። እንደዚሁም ደግሞ ስለሆነ ነገር ከተከለከሉ ከዛ ነገር ሲቆጠቡ ይታያሉ ማለት ነው። እኛስ የእነሱን ባህሪ ተላብሰናል ወይንስ እየሰማን በጎን እያፈሰስነው ነው? ራሳችንን ልንፈትሽ ይገባናል ማለት ነው። በምንሰማው እየተጠቀምን ከሆነ፣ የምንሰማው የሆነውን ነገር ተግባር ላይ እያዋልን ከሆነ علينا أن نحمد الله عز وجل፣ አላህ ስብሓነሁ ወተዓላ ልናመሰግነው ይገባናል ማለት ነው። ይህ የአላሁ ስብሓነሁ ወተዓላ ተውፊቅ ስለሆነ ማለት ነው። ነገር ግን እየተመከርን ምንም የማይመስለን ከሆነ፣ እየተመከርን የማንቀየር ከሆነ፣ ተግባራዊ የማናደርግ ከሆነ ምንድን ልናደርግ ይገባናል ማለት ነው? ወደ አላሁ ስብሓነሁ ወተዓላ በመመለስ የምንሰማውን ነገር ተግባራዊ ልናደርግ ይገባናል ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ ምን ብሏል? ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ምክንያቱም ማስታወስ የሚባለው ነገር አማንያኖችን ትጠቅማቸዋለችና አለ አላሁ ስብሓነሁ ወተዓላ ማለት ነው። እንጂ በተለያዩ በሆኑ አናቅጾቹ ምላሳችንን እንድንጠብቅ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ በተለያዩ አሐዲሶቻቸው ገልጸዋል ማለት ነው። ይህ የታወቀ ቢሆንም እንኳ ነገር ግን ማስታወስ የሚባለው ነገር አማንያኖችን ስለሚጠቅም ሚን ባቢል ሙዛከራ ነው የምንተዋወሰው ማለት ነው። አንድ ሰው ልብ ጥሩ ልብ ካለው ዚክር በሚደረግበት ሰዓት፣ በሚስታወስበት ሰዓት አቦን ይሄን ሰምቼዋለሁ ብሎ ችላ አይልም ማለት ነው። በዛ ነገር እየተደጋገመ ቢመጣም እንኳን ያ በዛ ነገር ላይ የሰማውን ነገር ቢሆንም እንኳን ተግባራዊ በማድረግ ላይ ወደዛ ነገር በመስራትና በመሯሯጥ ላይ ሲሮጥና ሲለፋ ይታያል ማለት ነው። ይህ የነማን ባህሪ ነው? የነዛ የአማንያኖች ባህሪ ማለት ነው። ለዚህም ሲባል አላሁ ስብሓነሁ ወተዓላ በተለያዩ አናቅጾቹ እንደዚህ ይለናል። ቃል አላሁ ስብሓነሁ ወተዓላ ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሽዑን ወለዚነ ሁም ዐን ለግዊ ሙዕሪዱን። አላሁ ስብሓነሁ ወተዓላ በተከበረ ቃሉ ምን ይላል? ቀድ አፍለሐ አልሙእሚኑን፣ እነዛ አማንያኖች በእርግጥም ነጃ ወጡ፣ ስኬታማ ሆኑ ይላል። ስኬትን ተጎናጸፉ ይላል። ቀድ አፍለሐ ማለት አይ ቀድ ምን ማለት ነው ማለት ነው? አይ ቀድ ሓዙ፣ እንደዚሁም ደግሞ ወቀድ ነጀው፣ በእርግጥም ስኬታማ ሆኑ፣ እንደዚሁም ደግሞ ስኬትን ተጎናጸፉ ማለት ነው። እነማን? አልሙእሚኑን፣ እነዛ አማንያኖች ማለት ነው። ቢሩቡብየቲሂ ወኡሉህየቲሂ ወአስማኢሂ ወሲፋቲሂ፣ በአላሁ ስብሓነሁ ወተዓላ በተውሂድ አልሩቡብያም በተውሂድ አልኡሉህያም በተውሂድ አልአስማእ ወሲፋትም ያመኑ የሆኑ አማንያኖች ስኬታማ ሆኗል አላሁ ስብሓነሁ ወተዓላ ማለት ነው። በአላሁ ስብሓነሁ ወተዓላ ግኝነት አምነው እንደዚሁም ደግሞ አላህ በላካቸው በሆኑት ነቢያቶችም ያመኑ የሆኑ አማንያኖች በእርግጥም ስኬትን ተጎናጸፉ ይለናል አላሁ ስብሓነሁ ወተዓላ ማለት ነው። አለዚነ እነዛ አማንያኖች እነዛ ናቸው። ሁም ፊ ሰላቲሂም ኻሽዑን፣ በሰላታቸው ውስጥ አላሁ ስብሓነሁ ወተዓላን የሚፈሩ፣ ለአላሁ ስብሓነሁ ወተዓላ የሚተናነሱ እነዛ ናቸው አማንያኖች ማለት አለ አላሁ ስብሓነሁ ወተዓላ ማለት ነው።
ይህ የአማንያኖች ባህሪ ነው። ይህ ባህሪ እኛ ላይ ይታይብናል ወይንስ አይታይብንም? ይህንን ባህሪ እያንጸባረቅን ከሆነ አላሁ ስብሓነሁ ወተዓላን እያመሰገን በዚህ ባህሪ ላይ ልንቀጥል ይገባናል ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ አማንያኖችን ያመሰገነበትና ያወደሰበት የሆነ ባህሪ ስለሆነ ማለት ነው። ነገር ግን ከነዚህ ባህሪያቶች እኛ ከሌለንበት ወደ አላህ ስብሓነሁ ወተዓላ በመመለስ ይህንን ባህሪ ልንላበስ ይገባናል ማለት ነው። ቀጠለና አላሁ ስብሓነሁ ወተዓላ ምን አለ? ወለዚነ ሁም ዐኒል ለግዊ ሙዕሪዱን። አማንያኖች ማለት እነዛ ናቸው። ወለዚነ አማንያኖች ማለት እነዛ ናቸው። ሁም ዐኒል ለግዊ ሙዕሪዱን ከዛዛታ ጀርባ የሰጡ፣ ከዛዛታ ዘወር ያሉ ማለት ነው። ያ ማለት ዐኒል ከላም አለዚ ላ ፋኢደተ ፊህ ምንም አይነት ፋኢዳ የሌለው ከሆነ ወሬ ራሳቸውን ገለል የሚያደርጉ ማለት ነው። አንዳንዱ ሰው የሆነ ወሬ ሲነገር ዚክር ማድረጉን ትቶ፣ የሆነ ወሬ ሲወራ ቁርአን መቅራቱን ትቶ አብሮ ይደባለቅና አብሮ ይቀላቀልና ከነሱ ጋር እውነታችሁን ነው፣ ይህ እኮ እንደዚህ እንደዚህ ነው እያለ በዛ ነገር ሲያግዛቸው ይታያል ማለት ነው። የአማንያኖች ባህሪ ግን እንደዛ አይደለም። የሆኑ ሰዎች ስለሆነ ነገር እያወሩ ከሆነ፣ በማይጠቅም ነገር እያወሩ ካገኟቸው ምንድነው ስራቸው ማለት ነው? ወይም ዚክር ያደርጋሉ፣ ወይንም ቁርአን ያደርጋሉ፣ ቁርአንን ይቀራሉ፣ ወይንም ደግሞ ከነሱ ይርቃሉ ማለት ነው። ይህ የአማንያኖች ባህሪ ነው ማለት ነው። ነገር ግን እኛ ከነዚህ ነገራቶች አንድ ሰው ዛዛታ ከሚወራበት ወይንም ደግሞ አላስፈላጊ የሆነ ወሬ ከሚወራበት ላይ የሚቀላቀል ከሆነ ኢማኑ ጥያቄ ምልክት ውስጥ ይገባበታል ማለት ነው። ከዛ ነገር ላይ ከቻለ ምን ሊያደርግ ይገባል? እነዛን ሰዎች ነሲሐ ሊያደርግላቸው፣ ይህንን ትታችሁ የማያስፈልግ የሆነ ወሬ ትታችሁ ቁርአን ብትቀሩበት ዚክር ብታደርጉበት ይሻላችኋል ብሎ የሚጠቅማቸውን ምክር ይለግሳቸው። ይህንን ካልቻለ ደግሞ عليه ምንድን ሊያደርግ ማለት ነው? ጀርባ ሊሰጥና ከነሱ ዘወር ሊል ይገባዋል ማለት ነው። ነገር ግን እነሱ ስለሆነ ወሬ፣ ስለ ኳስ ወሬ ሊወራ ይችላል፣ ወይንም ደግሞ ስለ ፊልም ቤት ወይንም ስለ ፊልም አክተሮች ሊወራ ይችላል። እንደዛ አይነት ቦታ አንድ ሰው በሚሳተፍበት ሰዓት እዛ ቦታ ላይ መቅረብ የለበትም ማለት ነው። ከቻለ ዳዕዋ ያድርግላቸው፣ ካልቻለ ደግሞ ከዛ ቦታ ላይ መራቅ አለበት ማለት ነው። ይህ የነዛ የአማንያኖች ባህሪ ነው ይለናል አላሁ ስብሓነሁ ወተዓላ ማለት ነው። ስለዚህ እኛም አማንያኖች እስከሆን ድረስ የእነሱን የአማንያኖችን ባህሪ ልንላበስ ይገባናል ማለት ነው። አዩሃ الإخوة الكرام، وقال الله سبحانه وتعالى الله سبحانه وتعالى በሌላ በተከበረ ቃሉ እንደዚህ ይላል፣ ወኢዛ መሩ ቢለግዊ መሩ ኪራማ። እነዛ አማንያኖች በዛዛታ በሚያልፉበት ሰዓት አለ፣ አላስፈላጊ ወሬ በሚወራበት ላይ በሚያልፉበት ሰዓት መሩ ኪራማ የተከበሩ ሆነው ያልፋሉ አለ አላሁ ስብሓነሁ ወተዓላ ማለት ነው። ከቻሉ ለነዛ ሰዎች የሚጠቅማቸውን ምክር ይለግሳሉ። ይህንን ካልቻሉ ደግሞ ምንንም አይነት ነገር ሳይቀላቅሉ ምንም አይነት ወሬ ሳያወሩ የተከበሩ ሆነው ያልፏቸዋል አለ አላሁ ስብሓነሁ ወተዓላ ማለት ነው። የእኛም ባህሪ ይሄ ሊሆን ይገባል ማለት ነው። አላስፈላጊ ወሬ እየተወራ ከሆነ ከቻልን ነሲሐ እናደርጋለን። አይ ነሲሐ ባደርግ ሌላ ነገር ይመጣብኛል ካለ ደግሞ ራሱን ማራቅ አለበት፣ ከነሱ ጋር መቀላቀል የለበትም ማለት ነው። ይህ የነማን ባህሪ ነው? የነዛ የአማንያኖች አላሁ ስብሓነሁ ወተዓላ ያወደሳቸው የሆኑት ሙእሚኖች የነሱ ባህሪ ነው ማለት ነው። እኛም የነሱን ባህሪ ልንላበስ ይገባናል ማለት ነው። ምክንያቱም ምላስ የምትባለው ነገር አንድ ሰው ዝም የሚላት ከሆነ እንደፈለገች የተለያየ ነገር ውስጥ ታስገባዋለች ማለት ነው። አንድ ሰው እኮ እስር ቤት የሚገባው በተናገረው በሆነው ምንድነው ማለት ነው? በተናገረው በሆነው ንግግር ምክንያት ነው ማለት ነው። ምላሱ በተናገረችው ከሰው ጋር ይጣላል፣ ከሰው ጋር ይደባደባል፣ ከሚስቱ ጋር ይለያያል። እንደዚሁም ደግሞ የተለያዩ ነገራቶች ይደርሱበታል። ምን ባመጣው በሆነው ነገር ማለት ነው? ምላስ ባመጣው በሆነው ነገር ማለት ነው እንጂ የሆነ ነገር ሲነገር ዝም የሚል ከሆነ እንደዚሁም ደግሞ በጸጥታ የሚያሳልፈው ከሆነ ይህ ሁሉ አደጋ ሊመጣበት አይችልም ማለት ነው። አንድ ሰው አደጋ የሚያስገባው ምላሱ ነው ማለት ነው። ወላኪን ዚክር ካደረገበት እንደዚሁም ደግሞ አላህ Subhanahu Wa Ta'ala የሚወደው የሆነውን ንግግር ከተናገረበት ይህ ደግሞ ፈሃዛ የፉዝ ስኬታማ ይሆናል ማለት ነው። የሁለት ሀገር ስኬት፣ የዱንያን ስኬት፣ የአኺራን ስኬት አላህ Subhanahu Wa Ta'ala ያጎናጽፈዋል ማለት ነው። አላህ ከነዛ ከሚጎናጸፉ ሰዎች ያድርገንና ማለት ነው። وقال الله سبحانه وتعالى الله سبحانه وتعالى በሌላ አንቀጽ እንደዚህ ይለናል፣ ما يلفظ من قول إلا لديه رقيب عتيد። የአደም ልጅ አንድንም ንግግር አይናገርም አለ፣ ኢላ ለደይህ እሱ ዘንድ ቢኖር እንጂ ማለት ነው። ረቂቡን ዓቲድ ተቆጣጣሪና ተሳታፊ የሆነ መልአክ ከነሱ ከሱ ዘንድ ቢኖር እንጂ ማለት ነው። መልካምን ነገር የሚናገር ከሆነ ይጻፍለታል፣ መጥፎ ነገርም ደግሞ የሚናገር ከሆነ ይጻፍበታል ማለት ነው።
እያንዳንዷ ንግግር ምናልባትም አንድ ሰው በሚናገርበት ሰዓት ያ ንግግር ለዛ ንግግር ቦታ ሳይሰጠው ሊናገር ይችላል። በቁጣ መንፈስ ወይም የሆነ ነገር ውስጥ በመግባት የተለያየ ነገር ሊናገር ይችላል። ነገር ግን እነዛ ነገራቶች ሙሐረማት ከሆኑ፣ አላህ የማይፈቅዳቸው ነገራቶች ከሆኑ እስካልተወበተ ድረስ ይጻፍበታል ማለት ነው። ስለዚህ አንድ ሰው ምንድን እንደሚናገር፣ እየተናገርኩ ያለሁት የሆነው ነገር መልካም ነው ወይንስ ደግሞ መጥፎ ነው የሚለውን ነገር መጀመሪያ መገምገምና ማሰብ አለበት ማለት ነው። ዝም ብሎ እንዳመጣለት መናገር የለበትም። ለምን ይጻፍለታል። ነገ የውመል ቂያማ ኢቅራ ኪታበከ ከፋ ቢነፍሲከ اليوم عليك حسيبا፣ በል ዛሬ በዱንያ ላይ እንደዛ ስትሰራ የነበረውን እንደዛ ስትናገር የነበረው የሆነውን ኪታብህን አንብብ ይባላል። ስለዚህ መጥፎ ነገር ከማንበቡ በፊት እህን ጊዜ ምን መናገር እንዳለበት፣ እህን ጊዜ ምንድን ላይ ምላሱን ምንድን እንዲናገር ማድረግ እንዳለበት እህን ጊዜ ሊገምትና ሊያስብ ይገባዋል ማለት ነው። ይህ የነዛ የአማንያኖች ባህሪ ነው። ወቃለ አላሁ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በተከበረ ቃሉ እንደዚህ ይላቸዋል።
ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا.
ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ምንድን ከመሆናቸው ጋር ማለት ነው ኢማሙል ሙተቂን ወኢማሙ الصالحين ወኢማሙል ሙጃሂዲን ወኢማሙል ቃኢሚን ከመሆናቸው ጋር ይህንን ትእዛዝ አዘዛቸው ማለት ነው። ምን አላቸው? ወላ ተቅፉ ማ ለይሰ ለከ ብሂ ዒልም፣ እውቀቱ በሌለህ በሆነው ነገር ላይ አትከተል አትናገር አላቸው ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው። ለምን? ምክንያቱም ኢነ ሰምዓ መስሚያ፣ ወልበሰራ እንደዚሁም ደግሞ ማያ፣ ወልፉአደ መገንዘቢያ ልብም ካነ ዐንሁ መስኡላ፣ የአደም ልጅ ስለነዚህ ነገራቶች ይጠየቃል አለ አላሁ ስብሓነሁ ወተዓላ ማለት ነው። እንግዲህ አንድ ሰው ምንድን እንደሰማ በዱንያ ላይ ምንድን ሲሰማ እንደነበረ መስሚያ የሚባለው ነገር ጆሮ የሚባለው ነገር ትልቅ የሆነ ኒዕማ ነው። ስንትና ስንት ሰዎች ናቸው ዳዕዋ ማዳመጥ እየፈለጉ፣ ቁርአን ማዳመጥ እየፈለጉ፣ መልካም ነገርን መስማት እየፈለጉ ነገር ግን መስሚያቸውን በማጣት ምክንያት ከዚህ ጸጋ የተነፈጉ ስንትና ስንት ናቸው። ይህ ትልቅ የሆነ ጸጋ ነው። አንድ ሰው መስሚያ አላህ Subhanahu Wa Ta'ala ከለገሰው ይህ ትልቅ የአላህ Subhanahu Wa Ta'ala ኒዕማ ነው ማለት ነው። መልካምን ነገር ሊሰማበት አላህ Subhanahu Wa Ta'ala የሚወደው የሆነውን ነገር ሊሰማበት ይገባል ማለት ነው። ሙዚቃ የሚያዳምጥበት ከሆነ፣ የሰው ሚስጥር የሚያዳምጥበት ከሆነ፣ ሐራም የሆነ ነገር አናሽዶችን ማለት ነው፣ የተለያየ ኹራፋት ጭብጠቢስ የሆኑ ነገራቶችን የሚሰማበት ከሆነ ነገ የውመል ቂያማ ስለዚህ መስሚያው ይጠየቃል ማለት ነው። ስለዚህ ከአላህ Subhanahu Wa Ta'ala ፊት ቀርቦ ሲጠየቅ ምላሹ ከሚጠፋበት በፊት እህን ጊዜ በዱንያ ላይ ምን መስማት እንዳለበት አንድ ሰው ሊያስብ ይገባል ማለት ነው። አላሁ Subhanahu Wa Ta'ala መስሚያን ሰጥቶናል አይደል? ምን ልናደርግበት ይገባናል? መልካምን ነገር ልንሰማበት፣ ቁርአን ልናዳምጥበት፣ ዳዕዋ ልናዳምጥበት ይገባናል ማለት ነው። ከዚህ ውጭ የሆነ ነገር ግን ማላ ያዕኒ የሆኑ ነገራቶችን አላስፈላጊ የሆኑ ነገራቶችን የምንናገርበት ከሆነ ነገ የውመል ቂያማ ከአላሁ Subhanahu Wa Ta'ala ፊት እንጠየቅበታለን ማለት ነው። ምን አለ ቀጥሎ? ኢነ ሰምዐ ወልበሰራ ማያ ማለት ነው። አላህ Subhanahu Wa Ta'ala አይንን ሰጥቶናል። ስንትና ስንት ሰዎች ናቸው ሐቅን ለማየት፣ ሐቅን ለመረዳት፣ ኪታብ ለመመጠል እንደዚሁም ደግሞ መንሃጀ ሰለፍን ለመከተል አይናቸውን አጥተው እንደዚሁም ደግሞ ሰላተል ጀማዓ ለመምጣት ወደ ሙሐደራ ለመሳተፍ አይናቸውን አጥተው እቤት ላይ የተቀመጡ ስንትና ስንት ሰዎች ናቸው። ስለዚህ ይህ ትልቅ የሆነ ጸጋ ነው። አላህ አይንን ሰጥቶናል። አጅነብይ ልናይበት አይገባም። አላህ አይንን ሰጥቶናል። ፊልም ወይንም ደግሞ ሙሐረማት የሆኑ ነገራቶችን ልናይበት አይገባንም ማለት ነው። ስለዚህ ስላየነው ስለሆነው ነገር ነገ የውመል ቂያማ አላሁ Subhanahu Wa Ta'ala ስለሚጠይቀን ማለት ነው። ምክንያቱም ይህ የአላህ Subhanahu Wa Ta'ala ጸጋ ነው። ስለዚህ ይህን ጸጋ ደግሞ ልንጠቀምበትና ላናባክነው ይገባናል ማለት ነው። ሙሐረማት በሆኑ ነገራቶች የምናሳልፈው ከሆነ ግን ራሳችንን ተጠያቂ ነው የምንሆነው፣ ራሳችንን ጥፋት ላይ የምንጥል ነው የምንሆነው ማለት ነው። ቀጠለና አላህ Subhanahu Wa Ta'ala ምን አለ? ወልፉአዳ እንደዚሁም ደግሞ ልብን መገንዘቢያን ማለት ነው። አንድን ሰው አላህ Subhanahu Wa Ta'ala ልብን ይሰጠዋል። ያንን ልብ ሲሰጠው ግን ሐቅን እንዲረዳበት ሐቅን እንዲገነዘብበት ነው ማለት ነው። ነገር ግን ልብ ሰጥቶት ሐቅን የማይከተል ከሆነ ልብ ሰጥቶት ሐቅን የማይገነዘብ ከሆነ፣ እንደዚሁም ደግሞ ከሐቅ ኢዕራድ ጀርባ የሚሰጥ ከሆነ ነገ አላሁ ስብሓነሁ ወተዓላ ስለዚህ ጸጋ ይጠይቀዋል ማለት ነው። ምን አለ? ኩሉ ዛሊከ ካነ ዐንሁ መስኡላ። እነዚህ እስካሁን የቆጠርናቸው ማለት ነው፣ ማያም ሆነ መስሚያም ሆነ መገንዘቢያ ልብ፣ ስለዚህ አንድ የአደም ልጅ ነገ የውመል ቂያማ ይጠየቅበታል አለ አላሁ ስብሓነሁ ወተዓላ ማለት ነው። ስለዚህ ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ፊት በምንቀርብበት ሰዓት፣ ጥያቄው በሚቀርብብን ሰዓት ምላሹ እንዳይደናገረን እንደዚሁም ደግሞ እንዳንደናበር እህን ጊዜ አላህ ስብሓነሁ ወተዓላ የሰጠንን የሆነውን ጸጋ በመልካም ነገራቶች ላይ ልናውል ይገባናል ማለት ነው። አዩሃ አልሙስሊሙነ ዒባደላህ፣ ወቃለ አላሁ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ በተከበረ ቃሉ እንደዚህ ይለናል፣ ወላ የግተብ ባዕዱኩም ባዕዳ አዩሕቡ አሐዱኩም አን የእኩለ ለሕመ አኺህ መይተን ፈከሪህቱሙህ ወተቁ ላሃ ኢነላሃ ተዋቡን ረሒም። ወላ የግተብ ባዕዱኩም ባዕዳ፣ አላህ ስብሓነሁ ወተዓላ ከፊላችሁ ከፊልን አይማለ። ሰው በሌለበት፣ ወንድምህ በሌለበት፣ እህትህ በሌለችበት የእሷን ስም እያነሳህ እሷ እኮ እንደዚህ እንደዚህ ናት ወይንም ደግሞ እሱ እኮ እንደዚህ እንደዚህ ነው እያልክ አትማል። አላሁ ስብሓነሁ ወተዓላ ወላ የግተብ ባዕዱኩም ባዕዳ፣ ከፊል ከፊላችሁን አይማለ። ነገር ግን ዛሬ ላይ አንዳንድ ሰዎች አላህ ስብሓነሁ ወተዓላ ያላዘንላቸው የሆኑ ሰዎች ሰዎችን ካላሙ፣ ሰዎችን ካልቦጨቁ የማይመሽላቸው ሰዎች አሉ ማለት ነው። ዛሬ ላይ እንዴት ነው ቡና የለም እንዴ ይላሉ እናቶቻችን እህቶቻችን ማለት ነው። ነገር ግን ቡናው አይደለም እነሱ የጠማቸው ምንድነው ማለት ነው? ሰው ማማት፣ እንደዚሁም ደግሞ የሰውን ስጋ መብላት ይሄን ናፈቃቸው ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀንና ማለት ነው። ቡና ይፈላል። በሚፈላበት ሰዓት ያ ቡና ፈልቶ እስከሚያበቃ እስከሚጨርሱ ድረስ ያ አንድን ሰው አንስተው የሱን ሲጨርሱ ደግሞ ሌላኛ ይገባሉ። ያ ቡና እስከሚያልቅ ድረስ ሰዎችን ሲቦጭቁ የሚያሳልፉ አሉ ማለት ነው እንጂ በአብዛኛው ሰዓት ቡና እየተጠጣ ሐዲስ አይቀራም። ቡና እየተጠጣ ቁርአን አይቀራም። ቡና እየተጠጣ ዚክር አይደረግም። ብዙ ጊዜ የተለመደው ምንድነው ማለት ነው? ቡና እየተጠጣ ሰዎችን ማማት ማለት ነው። ይሄ መሆን የለበትም። አላህ ስብሓነሁ ወተዓላ ወላ የግተብ ባዕዱኩም ባዕዳ፣ ከፊል ከፊላችሁን አይማለ። ይህ ማማት የሚባለው ነገር አስቀያሚነቱን እንደዚሁም ደግሞ በጣም አስከፊነቱን ሲገልጽልን ቀጠለና እንደዚህ አለ፣ አዩሂቡ አሐዱኩም፣ ለመሆኑ አንዳችሁ ያስደስተዋል ይወዳልን አለ፣ አን የእኩለ ለሕመ አኺህ መይታ፣ የወንድሙን ስጋ ከሞተ በኋላ በክት ከሆነ በኋላ የወንድሙን ስጋ መብላት ያስደስተዋልን? አያስደስተውም። በጦቢዓ በተፈጥሮ አንድ ሰው የበከተ የሆነ ነገር ሰው የሰውን ስጋ መብላት አይችልም። ስለዚህ ማማት የሚባለውም ነገር ልክ የሞተን ስጋ እንደ መብላት ነው እያለ አላሁ ስብሓነሁ ወተዓላ አስከፊነቱንና አስቀያሚነቱን እየገለጸልን ነው ማለት ነው። ፈከሪህቱሙህ፣ እናንተ ከጠላችሁት በኋላ ያ ነገር ልክ እንደሚያስጠላችሁ ሁሉ ሰው ማማት የሚባለው ነገርም እንደዚሁ ሊያስጠላችሁና ልትርቁት ይገባችኋል ይለናል አላሁ ስብሓነሁ ወተዓላ ማለት ነው። ወተቁላህ፣ አላህ ስብሓነሁ ወተዓላን ፍሩት አለ፣ እሱን ተጠንቀቁት አለ። ያዘዛችሁን በመስራት የከለከላችሁን በመከልከል አላህ ስብሓነሁ ወተዓላን ፍሩ። ኢነላህ ተዋቡን ረሒም። አላህ ስብሓነሁ ወተዓላ ደግሞ ሰው ናችሁና ልትሳሳቱ ትችላላችሁ፣ ሰው ናችሁና ልታጠፉ ትችላላችሁ። ነገር ግን ወደ አላህ ስብሓነሁ ወተዓላ ተመለሱ። ወንድምህን አምተኸው ከሆነ ምንድን ልታደርገው? አውፍ ልታስብለው። አይ እኔ አውፍ ባስብለው ይከፋብኛል የምትል ከሆነ ደግሞ ኢስቲግፋር ልታደርግለት፣ እንደዚሁም ደግሞ በሰዎች ፊት አምተኸው ከሆነ ከሰዎች ፊት ስለሱ መልካምን ነገር ልትናገርለት ይገባሃል ማለት ነው። ተግባባና? ብዙ ጊዜ ሰዎችን የሚያስደስታቸው ስለ አንድ ሰው መልካምነት አይደለም ሰው ፊት ማውራት የሚያስደስታቸው ማለት ነው። የሆነች እንከን ካለችበት፣ የሆነች ነውር ካለችበት ያችን ነውሩን ሰው ፊት ያወራሉ። ያ ሰውዬ እኮ ብዙ መልካም ነገር አሉት። እነዛ መልካም ነገራቶች ግን ከሰው ፊት አይወሩለትም ማለት ነው። ስለዚህ ወንድምህን ከሰው ፊት አምተው ከሆነ እንደዚሁም ደግሞ አውፍ ባስብለው ባስፈቅደው ይቆጣብኛል የምትል ከሆነ ከሰው ፊት ስለሱ መልካምን ነገር እየተናገርክ ኢስቲግፋር ልትጠይቅለት ዱዓ ልታደርግለት ይገባሃል ማለት ነው። አዩሃ አልአኹ ፊላህ፣ ኢነላህ አላህ ተዋቡ ረሒም፣ በጣም ተመላሽና ሩህሩህ አዛኝ የሆነ ጌታ ነው ይላል። በሆነ ነገር ብትሳሳቱና ወንጀልን ብትፈጽሙ ወደ አላሁ ስብሓነሁ ወተዓላ ተውበት አድርጉ፣ አላህ ስብሓነሁ ወተዓላ ወንጀላችሁን ይቅር ይላችኋልና ይለናል አላሁ ስብሓነሁ ወተዓላ ማለት ነው። ስለዚህ ሰዎችን ልናማ አይገባንም ማለት ነው። ለዚህም እኮ ነው የቁል ባዕዱ ሰለፍ፣ ከፊል ሰለፎች ማለት ነው፣ እኔ እንዳው አላማም እንጂ ባማ ኑሮ አባትና እናቴን ነበር ማማው ይላል። ለምን? ማማት የሚባለው ነገር መልካም ስራህን እየሰጠህ ነው። መልካም ስራህን ደግሞ ለጠላትህ ወይንም ደግሞ ለማትወደው ሰው ከምትሰጥ ለአባት ለእናትህ መልካም ለሚውልልህ ሰው ብትሰጥ ይሻልሃል ማለት ነው። ወላኪን ሁልጊዜ ስራህ ማማት ከሆነ አንተ የምትሰራውን ስራ ለሰው አሳልፈህ እየሰጠህ ነው ማለት ነው። ስለዚህ ስራህን እንዳታበላሽ፣ ስራህ እንዳይጠፋብህ ከሐሜት ልትቆጠብ ይገባሃል ማለት ነው። አላሁ ስብሓነሁ ወተዓላ በሌላ በተከበረ ቃሉ እንደዚህ ይለናል፣ የውመ ተሽሃዱ ዐለይሂም አልሲነቱሁም ወአይዲህም ወአርጁሉሁም ቢማ ካኑ ያዕመሉን። ነቢዩን ዓለይሂ ሰላቱ ወሰላም ምን ይላቸዋል? የውመ ተሽሃዱ ዐለይሂም በእነሱ ላይ የምትመሰክርበት ዕለት አስታውስ አለ። ነገ የውመል ቂያማ የሚከሰተውን ምንድን እንደሚበቃቸው የዛን ጊዜ ያንን ዕለት አስታውስ ይላቸዋል። ምናቸው የሚመሰክርባቸው ዕለት? አልሲነቱሁም ምላሶቻቸው ማለት ነው። እኔን አላህ ስብሓነሁ ወተዓላ በዱንያ ላይ አንተን ይህን ምላስ ራሱ ይናገራል ማለት ነው። ምላስን ሰጥተው ነበረ ይህንን ባሪያህን፣ ነገር ግን መልካምን አልተናገረብኝም፣ መጥፎ ነገር ነበር ሲናገር የነበረው፣ እንደዚሁም ደግሞ ሐሜትን ነበር ሲፈጽም የነበረው፣ የተለያዩ ሙሐረማቶችን ነበር ሲፈጽም የነበረው ብሎ ምላስ ይመሰክራል ማለት ነው። ተግባባና? ዛሬ ላይ እንደዛ ተናግሮ ዛሬ ላይ አስደብድቦ ዛሬ ላይ የሆነ የተለያየ ነገር እንድትናገር አስደርጎ ነፍስያ ባዘዘች በሆነው ነገር ግን ነገ የውመል ቂያማ ይመሰክርብሃል ማለት ነው። ስለዚህ ያ ዕለት ሳይመጣ በስተፊት እህን ጊዜ አንድ ሰው ምላሱን ሊቆጥብና በመልካም ነገር ላይ ሊያሰማራት ይገባል ማለት ነው። ወአይዲህም እጆቻቸውን በሚመሰክሩበት ዕለት አለ። ነገ የውመል ቂያማ ምላስ ዝም በል ብሎ ዝም በል ይባለዋል እንዳይዋሽ ማለት ነው። ከዛ እጅ ይናገራል ማለት ነው። አላህ Subhanahu Wa Ta'ala እንዲናገር ያደርገዋል። ከዛም ይህንን እጅ ባሪያዬ ሆይ ሰጥቼህ ነበር ምን ተጠቀምክበት ይለዋል። ተግባባና? የዛን ጊዜ ሲጠይቀው እንግዲህ መልካምን ነገር ሰርቶ ከሆነ ሐላል የሆነን ነገር ከሆነ ይዞበት የነበረው ምን ይላል ማለት ነው? ስኬታማ ይሆናል። እንደዚሁም ደግሞ መልሱ አይደናበረውም አይደናገረውም ማለት ነው። ነገር ግን መጥፎ የሆነን ነገር አጅነቢይ ሴት ሲጨብጥበት ከኖረ፣ ሐራም የሆነን ነገር ሲያግበሰብስበት ከኖረ፣ ሲዘርፍበት፣ ሲያጭበረብርበት፣ የተለያየ ሙሐረማት ሲፈጽምበት ከሆነ የኖረው ስለዛ እጁ ነገ የውመል ቂያማ ይጠየቃል፣ ይቀጣበታል ማለት ነው። ስለዚህ እጃችን ምን መያዝ እንዳለበት ምንድን ማድረግ እንዳለበትም ደግሞ ራሳችንን ልናስተካክልና እንዴት ማድረግ እንዳለብን ልናስብ ይገባናል ማለት ነው። ከዛ ቀጠለና አላህ Subhanahu Wa Ta'ala ምን አለ? ወአርጁሉሁም እግሮቻቸውም የምትመሰክርበት ዕለት አስታውስ አለ። አዎ እግርም ይናገራል። በዱንያ ላይ ወደ መስጂድ ተመላልሰህበት ከሆነ፣ ዳዕዋ ልታዳምጥ ተመላልሰህበት ከሆነ፣ ዒልም ልትቀራ ተመላልሰህበት ከሆነ የዛን ጊዜ ምንድን ትሆናለህ? ስኬታማ ትሆናለህ ማለት ነው። ነገር ግን እግርን ያክል ታላቅ የሆነን ጸጋ ሰጥቶ ወደ ሽርክያት፣ ወደ ንጉስ፣ ወደ ቆሌ፣ ወደ ጨሌ፣ ወደ ተለያዩ ሙሐረማቶች እንደዚሁም ሽርክያት ቦታዎች የምትሄድበት ከሆነ ሰው ጋር በምትጣላበት ሰዓት ወይንም ደግሞ በወንድም በመመቅኘት ከመሳል አድሩስ ልታመጣ የምትመላለስበት ከሆነ ነገ የውመል ቂያማ ወዴት እንደሄድክ ይጠይቅሃል ማለት ነው። እንደዚሁም እግርህን አላህ Subhanahu Wa Ta'ala ሰጥቶሃል። ይህ ታላቅ ኒዕማ ነው። ስንትና ስንት ሰዎች ናቸው ዒልም መሄድ መቅራት ፈልገው፣ ሰላተል ጀማዓ መስገድ ፈልገው፣ ሙሐደራ ማዳመጥ ፈልገው፣ ዳዕዋ ማዳመጥ እየፈለጉ እግር ስለሌላቸው ግን ቤት የተቀመጡ ስንትና ስንት ሰዎች ናቸው። እነዛ ሰዎች እኮ ቢጠየቁ እንዳው አላህ እግርን ቢሰጣችሁ ምን ልታደርጉበት ነበር ቢባሉ እኔማ እንደዚህ እያደረኩኝ ሰላተል ጀማዓን በመመላለስ እንደዚሁም ደግሞ ዒልምን በመማር በዚህ ነበረ የማሳልፈው ብሎ ነው የሚናገረው ማለት ነው። አንተን ደግሞ እግር ሰጥቶሃል። ስለዚህ ይህንን እግርህን ወዴት መሄድ እንዳለበት፣ ለምን መሄድ እንዳለበት፣ ምንድን ልታደርገው ይገባል ማለት ነው። ጥንቃቄ ልታደርግበት ይገባል ማለት ነው። ነገር ግን ይህንን ኒዕማ አላህ ሰጥቶህ እግርህን የምታመላልሰው ዚና ለመስራት፣ ሙሐረማት ለመስራት ከሆነ፣ ፊልም ለማየት ከሆነ፣ ኳስ ለማየት ከሆነ፣ የተለያዩ የማይፈቀዱ ሸሪዓ የማይፈቅዳቸውን ነገራቶች ለመስራት ከሆነ የምትመላለስበት ነገ የውመል ቂያማ አላህ Subhanahu Wa Ta'ala ይቀጣሃል ማለት ነው። ስለዚህ አላህ እንዳይቀጣን እነዚህ አላህ የሰጠንን የሆኑትን ጸጋዎች ልንጠቀምባቸውና እሱ በሚወደው በሆነው ነገር ላይ ልናውል ይገባናል ማለት ነው። አዩሃ الإخوة الكرام አላህ Subhanahu Wa Ta'ala በተለያዩ በሆኑ አናቅጾች እንደዚህ የተናገረው እኛን ቅስቀሳ ለማድረግ እንድንበረታታ ነው ማለት ነው። እግር የተፈጠረው ለዚህ ከሆነ እንደዚሁም ደግሞ እኔ ወደ ሙሐረማት ሲሄድ የሚያስቀጣኝ ከሆነ ምን ያደርግልኛል እንዳትል ወደ መልካም ነገር ሂድበት፣ መልካምን ነገር ስራበት ለማለት አላህ Subhanahu Wa Ta'ala ሐስ ለማድረግ ቅስቀሳ ለማድረግ ነው ይህንን እነዚህን አናቅጾች የነገረን ማለት ነው። ነብዩ አለይሂ ሰላቱ ወሰላም በተለያዩ አሐዲሶቻቸው ገልጸውልናል ማለት ነው። ምላስ ስለሚያመጣው አደጋና አንድ ሙእሚን ምን ማድረግ እንዳለበት እንደዚሁም ደግሞ በምን አካሄድ መሄድ እንዳለበት ነብዩ ዓለይሂ ሰላቱ ወሰላም በተለያዩ አሐዲሶቻቸው ነግረውናል ማለት ነው። ከኛ የሚጠበቀው የሰማነውን ተግባራዊ ማድረግ ብቻ፣ ከኛ የሚጠበቀው በሰማነው መስራት ብቻ ነው እንጂ የሚጠበቀው አላህ Subhanahu Wa Ta'ala ምንም ነገር ያስቀረው ነገር የለም። የሚጎዳንንም የሚጠቅመንንም ነግሮናል። የሚጠቅመንን ነገረን እንድንሰራው፣ የሚጎዳንን ነገር ደግሞ ነገረን እንድንርቀው ማለት ነው። ስለዚህ ከኛ የሚጠበቀው ያ አላህ ባዘዘብን በሆነው ነገር፣ ነብዩ ዓለይሂ ሰላቱ ወሰላም ባዘዙት በሆነው ነገር ላይ እየሰማን እንደዚሁም ደግሞ በሰማነው መስራትና ተግባራዊ ማድረግ ብቻ ነው የሚጠበቅብን ማለት ነው። ለዚህም ሲባል وفي الصحيحين من حديث أبي هريرة رضي الله عنه قال፣ በሰሒህ አልሙስሊምና ሰሒህ አልቡኻሪ ውስጥ በተላለፈው ሐዲስ ማለት ነው። አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አሉ፣ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈሊየቁል ኸይረን አው ሊየስሙት። በአላህና በመጨረሻው ቀን የሚያምን የሆነ አካል አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ፈሊየቁል ኸይረን መልካምን ነገር ይናገራሉ። ምላስን ያክል አላህ Subhanahu Wa Ta'ala ሰጥቶታል። ነገር ግን ያንን ምላስ ደግሞ ይጠቀምበት፣ እንደዚሁም ደግሞ መልካምን ነገር ይናገርበት አሉ። አው ሊየስሙት ወይንም ደግሞ እኔ ከተናገርኩ መጥፎ ነው የምናገረው፣ ብናገር መጥፎ ነገር ነው የሚወጣው ካፌ የሚል ከሆነ አው ሊየስሙት ወይንም ደግሞ ዝም ይበላሉ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ የኛም የአማንያኖች ባህሪ የዚህ አይነት ባህሪ ነው መሆን ያለበት ማለት ነው። ስንናገር መልካምን ነገር ከሆነ የምንናገረው ልንናገር ይገባናል። ነገር ግን መልካምን ነገር የማንናገር ከሆነ علينا أن نصمت ونسكت፣ ዝም ልንል ጸጥ ልንል ይገባናል ማለት ነው። ስንናገር መጥፎ የምንናገር ከሆነ አለመናገራችን ከመናገራችን ይሻላል ይበልጣል ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላህ ወልየውሚል አኺር ብለው ነው የተናገሩት ማለት ነው። ስለዚህ አንድ ሰው እንዳመጣለት የሚናገር ከሆነ እንደዚሁም ዝም አይልም፣ አፉም ደግሞ ዝም አይልም፣ ምን አያደርግም ማለት ነው። የተለያየ ሙሐረማቶችን ወይንም አላስፈላጊ ቃላቶችን የሚናገር ከሆነ ኢማኑ ጥያቄ ምልክት ውስጥ ይገባበታል ማለት ነው። ይሄ ከመሆኑ በፊት አንድ ሙእሚን ምን መናገር እንዳለበት መጀመሪያ አስቦ ነው ሊናገር የሚገባው ማለት ነው። ኢማሙ ነወዊ ረሂመሁላህ ይህንን ሐዲስ በሚያብራሩበት ሰዓት እንደዚህ ይላሉ፣ ከማ ፊ ሪያድ الصالحين وهذا ይህ አሉ صريح في أنه ينبغي ألا يتكلم። ይህ ሐዲስ በጣም ግልጽ ነው። አንድ ሰው መናገር እንደሌለበት የሚገባ እንደዚሁም ደግሞ የሚጠቁም የሆነ ሐዲስ ነው ማለት ነው። ያ ነገር መልካም የሆነ እንደሆነ ሲቀር ማለት ነው። ነገር ግን የሚናገረው ንግግር መልካም ንግግር ከሆነ ሊናገረው ይችላል። ወላኪን እኔ ብናገር መጥፎ ነው የምናገረው ካለ ينبغي له ألا يتكلم ላይናገር ይገባዋል ማለት ነው። ይህ እንግዲህ መልካም ንግግር የሚባለው ምንድነው? አንድ ሰው ያንን ንግግር ብናገር ይህን ነገር ዳዕዋ ባደርግ ወይንም ደግሞ ካፌ የሆነ ነገር ቢወጣኝ መስለሃ ጥሩ ነገር ይገኝበታል ብሎ ካሰበ ሊናገርና እንደዚሁም ደግሞ ዳዕዋ ሊል ይገባል ማለት ነው። ወላኪን እኔ ብናገር መጥፎ ነው የሚወጣኝ ካለ ወይንም ደግሞ ከተጠራጠረ ማለት ነው ምንድን ሊያደርግ ይገባዋል? ዝም ሊልና ላይናገር ይገባዋል ማለት ነው። ለምን? በንግግሩ ምክንያት ወንጀለኛ እንዳይሆን፣ በንግግሩ ምክንያት እንዳይነድምና እንዳይጸጸት ምንድን ሊያደርግ ይገባዋል? ዝም ሊልና ጸጥ ሊል ይገባዋል ይላሉ ኢማሙ ነወዊ ረሂመሁላህ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ እንደዚህ ይሉናል። ሚን ሐዲስ አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ቃለ ቁልቱ ያ ረሱለላህ፣ አቡ ሙሳ ታላቁ የነቢዩ ዓለይሂ ሰላቱ ወሰላም ሰሐቢ፣ ቁልቱ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ አልኳቸው፣ አዩል ሙስሊሚን አፍደል፣ ለመሆኑ ከሙስሊሞች በላጭ ሰው ማለት እንደዚሁም የደረጃ ባለቤት ማለት ማን ነው ብዬ ጠየኳቸው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ቃል እንደዚህ አሉ፣ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ። ደረጃ የልዕልና ባለቤት ማለት እንደዚሁም ደግሞ ታላቅ ሰው ብሎ ማለት አሉት ነብዩ ዓለይሂ ሰላቱ ወሰላም፣ መን ሰሊመ አልሙስሊሙነ ሰላም ከሱ ሙስሊሞች ከሱ ሰላም የሆኑለት ከሱ ነፃ የሆኑለት ሰው ነው አሉ። ምንድን ከማድረግ ማለት ነው? ሚን ሊሳኒሂ ወየዲህ በእጁ ከሚያደርሰው ከሆነው አደጋና በምላሱ ከሚያደርገው ከሆነው አደጋ በምላሱ ከሚያደርሰው ከሆነው አደጋ ሙስሊሞች ሰላም የሆኑለት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ምክንያቱም ምላስ የሚባለው ነገር ምንድነው ማለት ነው? በጣም ከባድ ስለሆነ ማለት ነው። አንድ ሰው በብትር ቢመታህ በሆነ ነገር ቢመታህ ያ ነገር ትንሽ ጊዜ አሞህ ሊተውህ ይችላል። ነገር ግን በምላስ አንድ ሰው ከተመታ እንደዚሁም ደግሞ በምላሱ ከተተቸ ከተሰደበ መቼም ቢሆን ሁል ጊዜ ልብ ውስጥ ይመጣበታል ማለት ነው። ስለዚህ መን ሰሊመል ሙስሊሙነ ሙስሊሞች ነፃ የሆኑለት ነው አሉ። ሚን ሊሳኒሂ በእጁ በምላሱ ከሚያደርሰው አደጋና እንደዚሁም ደግሞ ወየዲ በእጁ ከሚያደርሰው ከሆነው አደጋ ማለት ነው።
አንተ ምንድን ልታደርግ ይገባሃል? ምላስህን በወንድም ላይ የሚያስከፋ የሆነን ቃል ላትናገር ማለት ነው። የሆነ ልብ የሚሰብር የሆነን ቃል ላትናገር። እኔ ብናገር መጥፎ አቦ ወንድሜን አስከፋዋለሁ ብለህ ካሰብክ ምንድን ልታደርግ ይገባሃል? ዝም ልትል ላትናገር ይገባሃል ማለት ነው። ነገር ግን አንተ ሳታስበው ያ ንግግር ይወጣህና ያ የወንድምህ ልብ ሁል ጊዜ ተሰብሮ ምን ጊዜም አንተን ባየ ቁጥር ምንድን ሆኖ ማለት ነው ጠልቶህና እንደዚሁም ካንተ ጀርባ ሰጥቶ ይኖራል ማለት ነው። አንድ ቀን አንተ ሳታስባት በተናገርከው ንግግር ምክንያት ማለት ነው። ስለዚህ ሙስሊም ማለት እንደዚሁም ደግሞ ታላቅ የሆነ የልዕልና የደረጃ ባለቤት ማለት ምን አይነት ሰው ነው አሉ ነብዩ ዓለይሂ ሰላቱ ወሰላም? ምላሱን ወደ ሰዎች ተንኮል ከማድረስ ምላሱን የቆጠበ ማለት ነው። እንደዚህ ከሆነ አንድ ሰው ትልቅ የሆነ እድለኛና ትልቅ የሆነን ስኬት ይጎናጸፋል ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም እኮ የዛን ጊዜ ዓኢሻ ረዲየላሁ ዐንሃ የኡሁድ ዘመቻ እንግዲህ ብዙ የሆነ አደጋ ደርሶባቸዋል። ነብዩ ዓለይሂ ሰላቱ ወሰላም ክራንቻቸው ተሰብሯል። ወደ 70 ሶሐባ አካባቢ እነ ሐምዘት ብን አብዱል ሙጣሊብ እነዚህ ታላላቅ ሶሐቢዮችን አጥተዋል ነብዩ ዓለይሂ ሰላቱ ወሰላም። ከዛም ዓኢሻ ረዲየላሁ ዐንሃ ምን አለቻቸው? ለመሆኑ ከኡሁድ ቀን የበለጠ እንደው አደጋ ደርሶብህ ያውቃልን አለቻቸው። ብዙ የሆነ ሙሲባ ስለደረሰባቸው ማለት ነው። ከዛም ነብዩ ዓለይሂ ሰላቱ ወሰላም የኡሁድን አደጋ እንደ ታላቅነት እንደዚሁም ደግሞ እንደ ጀብዱ አልቆጠሩትም ማለት ነው። ቀድ ለቂቱ ሚን ቀውሚኪ ማ ለቂቱ፣ እኔ ካንቺ ህዝቦች የደረሰብኝ የሆነው ነገር ደርሶብኛል ዓኢሻ ብለው ነገሯት። ስለ የት ማለት ነው? ገና ዳዕዋቸውን ነብዩ ዓለይሂ ሰላቱ ወሰላም ሊያንሰራፉ እንደዚሁም ደግሞ ዳዕዋቸውን ሊያሰራጩ ባሉበት ሰዓት ዳዕዋቸውን ወደ ሆኑ ሰዎች በሚያቀርቡበት ሰዓት ምን አሏቸው ማለት ነው? እንዳው አንደኛው ተነሳና አላህ አንተን መልእክተኛ አድርጎ ከላከህ ሰኡመሪጡ አስታር አልካዕባ፣ የካዕባን መጋረጃ እቀዳድደዋለሁ አለ። በሰዓቱ የካዕባ መጋረጃ የሚከበር እንደዚሁም ደግሞ አረቦች ዘንድ የተከበረ ከመሆኑ ጋር ጥላቻውን መግለጫ ቃል ግን በዚህ ቃል ተናገረ ማለት ነው። በጣም ልብ የሚሰብር። ሌላኛው ደግሞ አንተን መልእክተኛ አድርጎ ከላከህ እኔ እስከ መቼም ድረስ አላናግርህም አላቸው። ሌላኛው ደግሞ ምን አላቸው? እንደው አላህ የሚልከው አጥቶ ነው አንተን የላከህ አላቸው። ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው። ከዛ በጣም ምንድን ሆኑ ማለት ነው? ሸፈናቸው፣ ራሳቸውን ሳቱ፣ ብዙ የሆነ መንገድ እስከሚሄዱ ድረስ ማለት ነው። በምንድን ምክንያት ማለት ነው? ምላስ በተናገረችው አደጋ ማለት ነው። አንድ ሰው በብትር ቢመታ የሆነ ነገር ቢደርስበት ያን ቁስል ይድናል። ነገር ግን በምላስ የተቆሰለ የሆነ ልብ መዳኛው ሩቅ ነው ማለት ነው። ስለዚህ ስንናገር ይህ ነገር ወንድሜን ያስከፋል፣ ይህ ነገር እህቴን ያስከፋል ብለን ለሚያልፍ ቀን የማያልፍ ቃል መናገር የለብንም ማለት ነው። አዩሃል ሙስሊሙን ዒባደላህ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ነገሩን። ለምን? የአማንያኖች ባህሪ ስለሆነ ታላቅ የሆነን ደረጃ ደግሞ እንድንጎናጸፍ ማለት ነው። እንግዲህ ከሙስሊሞች ታላቅ ሰዎች እንደዚሁም የደረጃ ባለቤት መሆን የሚናፍቀን ከሆነ ምላሳችንን ሰውን ከማስከፋት በእጃችን ከምናደርሰው አደጋ በምላሳችን ከምናደርሰው አደጋ ራሳችንን ልንቆጥብ ይገባናል ማለት ነው። وأخرج الترمذي في سننه بسند حسن صحيح قاله الألباني في صحيح الترغيب والترهيب من حديث سفيان بن عبد الله رضي الله عنه. سفيان بن عبد الله ባስተላለፉት በሆነው ሐዲስ قال እንደዚህ ይለናል፣ قلت يا رسول الله አንቱ የአላህ መልእክተኛ ሆይ አልኳቸው፣ حدثني بأمر أعتصم به ሙጭጭ አድርጌ የሚይዘው በደንብ አድርጌ ምንድን አድርጌ የሚይዘው ማለት ነው፣ በደንብ ጠንከራ አድርጌና ሙጭጭ አድርጌ የሚይዘው የሆነን ነገር ንገረኝ ብዬ ነቢዩን ዓለይሂ ሰላቱ ወሰላም ጠየቅኳቸው አለ። ቃለ ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አሉኝ አለ፣ ቁል ረቢይ አላሁ ثم استقم ጌታዬ አላህ ነው በልና ከዛ በዛ ላይ ጽና ማለት ነው። ያ ማለት ምን ማለት ነው? አንድ ሰው ጌታዬ አላህ ነው ካለ አላህ Subhanahu Wa Ta'ala ያዘዘውን ይሰራል። አላህ Subhanahu Wa Ta'ala የከለከለውን ይከለከላል። ይህንን የሚያደርገው ደግሞ የተወሰነ ጊዜ ሳይሆን ሞት እስከሚመጣበት ሰዓት ድረስ እስቲቃማ ሊኖረው በዛ ነገር ላይ ሰባት ጽናት ሊኖረው ማለት ነው። ከዛም ቁልቱ ያ ረሱላላህ አንተ የአላህ መልእክተኛ ሆይ ብዬ ቀጥዬ ጠየቅኳቸው አለ። ምን አልኳቸው? ሐዲስኒ ማ አኽወፉ ማ ተኻፉ ዐለይ፣ በእኔ ላይ በጣም የምትሰጉት የሆነው ነገር በእኔ ላይ በጣም የምትፈሩልኝ የሆነው ነገር ምንድነው እሱ ብዬ ጠየቅኳቸው ነቢዩን ዓለይሂ ሰላቱ ወሰላም አለ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምን አደረጉ? ፈአኸዘ ቢሊሳኒ ነፍሲ የራሳቸውን ምላስ ያዙና ثم قال هذه እኔ ባንተ ላይ የምፈራልህ ይችን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። የምላስን አደጋ፣ ምላስ የሚያመጣውን ጣጣ፣ ምላስ የሚያመጣውን ተንኮል ልትቆጠብና እንደዚሁም ደግሞ ምንድን ልታደርግ ልትገድበው ይጠበቅብሃል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ምክንያቱም አንድ ሰው አላህን የሚያስከፋው የማይፈቀዱ ነገራቶችን ወንድሞችን የወንድሙን ልብ የሚሰብረው በምላሱ ነው። ስለዚህ ይችን ነው የምፈራልህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ይሄ ለሱ ብቻ የተነገረ ሳይሆን ለኛም ነው። በእኛም ላይ የሚያስፈራን የሆነው ትልቅ ነገር ቢኖር ምንድነው? ምላሳችን ነው። በቀን ውስጥ እንውላለን የተለያየ ነገራቶችን እየተናገርን ማለት ነው። ነገር ግን እነዚያ የምንናገራቸው ንግግራቶች መልካም ነገር ናቸው ወይንስ መጥፎ ነገር ናቸው? ራሳችንን ልንፈትሽ ይገባናል። ስንናገር የዋልነው ዚክር በማድረግ፣ ዳዕዋ በማድረግ፣ ቂራአት በመቅራት በዚህ ከሆነ ያሳለፍነው አላህን እናመስግን። ይሄ አላህ Subhanahu Wa Ta'ala ጸጋ ስለሆነ ማለት ነው። ነገር ግን ከዚህ ውጭ ሰውን በማማት፣ ሰውን በማጣላት፣ የተለያየ ነገር በማድረግ፣ ሙሐረማቶችን በመፈጸም ከሆነ ደግሞ ያሳለፍነው ወደ አላህ Subhanahu Wa Ta'ala ልንመለስ ይገባናል ማለት ነው። አዩሃ المسلمون عباد الله፣ ነብዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ይህንን ነገሩት ማለት ነው ለሰሃባቸው ለታላቁ ለሆነው ለሱፊያን ኢብኑ አብድላህ ማለት ነው። وأخرج الترمذي أيضا في سننه وقال حديث حسن صحيح، وصححه الألباني في صحيح الترغيب والترهيب من حديث معاذ بن جبل رضي الله عنه. معاذ بن جبل ባስተላለፈው በሆነው ሐዲስ ማለት ነው። አላህ መልካም ስራውን ይውደድለትና ይህ ታላቅ ሰሐቢይ እንደዚህ ይለናል። قال كنت مع النبي صلى الله عليه وسلم في سفر። ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ጉዞ ላይ ባሉበት ሰዓት እኔም ከሳቸው ጋር ነበርኩኝ አለ። ማን? ሙዓዝ ብን ጀበል ማለት ነው ረዲየላሁ ዐንሁ። እናም فأصبحت يوما قريبا منه፣ ከዕለታት አንድ ቀን ወደ ነቢዩ ዓለይሂ ሰላቱ ወሰላም ቀረብ ብዬ አደርኩኝ፣ ቀረብ ብዬ አነጋሁ አለ። እኛ እየተጓዝን ነበር አለ። ከዛም ጠጋ ብዬ እንዳደርኩኝ فقلت يا رسول الله፣ አንቱ የአላህ መልእክተኛ ሆይ አልኳቸው፣ أخبرني بعمل يدخلني الجنة ويباعدني من النار፣ ወደ ጀነት የሚያስገባኝ የሆነን ስራና ከእሳት የሚያርቀኝ የሆነን ስራ ንገሩኝ አልኳቸው አለ ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው። ያንን ስራ ሰርቼ ምንም ማደርግበት ጀነትን የማገኝበት፣ ያንን ስራ ደግሞ ከዛ ስራ እንደዚህም ደግሞ መጥፎ ከሆነው ስራ ርቄ ከእሳት የምርቅበት የሆነውን ነገር ንገሩኝ ብዬ ነቢዩን ዓለይሂ ሰላቱ ወሰላም ጠየቅኳቸው አለ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ለቀድ ሰአልተ አን ዐዚም፣ በጣም ስለ ታላቅ ስለሆነ ነገር ጥያቄው መነሳት ስላለበት እንደዚሁም ደግሞ ትልቅ ስለ ትልቅ ነገር ነው የጠየቅከው አሉት ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ነገር ግን ይሄ የጠየቅከው ጥያቄ ደግሞ ለየሲሩን ዐላ መን የሰረሁ አላህ፣ አላህ ላገራለት ሰው በጣም ገር ነው ማለት ነው። አላህ ላገራለት ሰው እኮ ምላሱን በዚክር ላይ ለማሳለፍ፣ ምላሱን መልካም ነገር እንድትናገር ለማድረግ፣ ምላሱን ዳዕዋ ወይንም ደግሞ ዚክር እንድታደርግለት ለማሰማራት ይሄ ቀላል ነው ማለት ነው። ነገር ግን ለነዛ ደግሞ አላህ ላላገራላቸው ሰዎች እንዴት ብዬ መልካም ነገር ልናገር ይላል። ለምን መልካም ነገር አትናገርም ስትለው እንዴት ብዬ ልናገር ካፌ መልካም ነገር አይወጣልኝም ይላል። ተግባባና? ይሄ አላህ Subhanahu Wa Ta'ala ጸጋ ስለሆነ ማለት ነው። ነገር ግን እኔ ስናገር መጥፎ ነገር ነው የምናገረው ካለ እንደዚህ አይነት ሰው ዝም ሊል ላይናገር ይገባዋል ማለት ነው። ተግባባና? ነብዩ ዓለይሂ ሰላቱ ወሰላም ስለ ታላቅ ጥያቄ ጠየቅ አሉት። ነገር ግን የጠየቅከው ጥያቄ ደግሞ ለየሲሩን ዐላ መን የሰረሁ አላህ፣ አላህ ላግራራለት ሰው ገር ነው ማለት ነው። አላህ እኮ የሆነን ዒባዳ ለባሮች ሲያገራላቸው ጣፍቷቸው ብርድ ሳይፈሩ ጨለማ ሳይፈሩ የተለያየን ነገር ሳያደርጉ ዒልም ላይ ሲሰማሩ ሲሯሯጡ ታያቸዋለህ። ነገር ግን አላህ ደግሞ ምንድን ሲልባቸው ማለት ነው ሳያገራላቸው ሲቀር የሆነች ዝናብ ካካፋች ወይ መብራት ከጠፋ ወይ የሆነ ምክንያት ካገኘ አሁን እንዴት ብዬ መስጂድ ሊሄድ ነው ይላል። ሶላት ስገድ ሲባል እንዴት ብዬ ልሰግድ ነው በዚህ ዝናብ ይላል። እንዴት ብዬ መስጂድ ሁሉንም ጨለማ ያደርገዋል ማለት ነው። አላህ Subhanahu Wa Ta'ala ዙሪያውን ገደል ያደርግበታል ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ለየሲሩን ዐላ መን የሰረሁ አላህ፣ አላህ ላግራራለት ሰው ጋር ነው። አዎ ተዓሉመ العلم ዒልም መማርም በዒልም ላይ መጽናትም አላህ ላገራለት ሰው ጋር ነው ማለት ነው። ተግባባና? አንድ ሰው በዒልም ላይ አላህ Subhanahu Wa Ta'ala አግርቶለት ከሆነ ምንም አይነት ነገር አያስቀረውም። ምንም አይነት ነገር ይፈጠር፣ ጨለማም ከሆነ ሰንጥቆት ይመጣል፣ ዝናብም ከሆነ ሰንጥቆት ይመጣል። ምንም አይነት ነገር ዒልምን ከመማር ያንን ዒባዳ ከመስራት የሚያስቀረው ነገር የለም ማለት ነው። ነብዩም ዓለይሂ ሰላቱ ወሰላም አላህ ላገራለት ሰው ገር ነው አሉ። ከዛም ነብዩ ዓለይሂ ሰላቱ ወሰላም አለ ፈዐደ ረሱሉላህ ሰለላሁ ዐለይሂ ወሰለም አብዋበን ሚነል ኸይር፣ የተለያዩ የኸይር በራፎችን የመልካም ነገራቶች በራፎችን ቆጠሩ። እንደዚህ ልትሰራ እንደዚህ ልትሰራ ብለው የተለያዩ ነገራቶችን ጠቀሱና ቃለ ባዕደሃ መጨረሻ ላይ እንደዚህ አሉ፣ አላ ኡኽቢሩከ ቢሚላኪ ዛሊከ ኩሊህ፣ እስካሁን የጠቀስኩልህን የሚቆጣጠር የሆነን እንደዚሁም ደግሞ ታላቅ የሆነውን ነገር አልነግርህምን አሉ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ተግባባና? የዚህ ሁሉ ዋና እስካሁን የተወራውን የሚቆጣጠር የሆነውን ነገር አልነግርህምን አሉት። ፈቁልቱ ለሁ በላ፣ አረ ንገሩኛ ረሱላላህ አልኳቸው አለ። ቃለ ነብዩ ዓለይሂ ሰላቱ ወሰላም እንደዚህ አሉ ይለናል፣ كف عليك هذا፣ ምላስህን ቆጥብ፣ ከምላስ ከሚናገረው መጥፎ ነገር ከዚህ ተቆጠብ አደራህን ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ወአሻረ ኢላ ሊሳኒ፣ ወደ ምላሳቸውም ጠቆሙ ማለት ነው። ተግባባና? ወደ ምላሳቸው ጠቆሙ። ምላስ ከሚያመጣው ከሆነው አደጋ፣ ምላስ ከሚናገረው ከሆነው መጥፎ ንግግር አደራ ይህንን ልትጠብቅ ይገባሃል ብለው ነቢዩ ዓለይሂ ሰላቱ ወሰላም ወዳጅ ለወዳጁ ታላቅ የሆነ ምክር ለገሱት ማለት ነው። ከዛም ቁልቱ ያ ነቢይላህ፣ አንቱ የአላህ ነቢይ ሆይ አልኳቸው አለ ሙዓዝ ብን ጀበል፣ ወኢና ለሙአኸዙነ ቢማ ነተከለሙ ቢህ፣ እኛ ደግሞ በምንናገረው ንግግር እንያዛለን እንዲህ አልናቸው። ተግባባና? እኛ በምንናገረው በሆነው ንግግር ላይ እንጠየቃለን እንዴ ብዬ ነቢዩን ዓለይሂ ሰላቱ ወሰላም ጠየቅኳቸው አለ። ማን? ሙዓዝ ብን ጀበል ማለት ነው። ተግባባና? እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የምላስን ነገር፣ ምላስ የሚናገረውን ነገር አደራህን፣ የምላስን ነገር አደራ ተቆጠብ ስላሉት በምንናገረው ነገር ደግሞ እንያዛለን እንዴ ያ ረሱላላህ ብሎ ጠየቃቸው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ሰኪለትከ ኡሙክ፣ አቦ እናትህ ትጣህ አሉት። ተግባባና? ይሄ እርግማን አስበውበት ሳይሆን በሰዓቱ ሲጠቀሙት የነበረ የሆነ ምንድነው ማለት ነው? ቃል ነው። ማዕናው ተፈልጎበት ተሽቶበት አይደለም። ወሀል የኩቡ ናሰ፣ ለመሆኑ የሰው ልጆችን ይደፋቸዋልን? ፊናር፣ ወደ እሳት፣ ዐላ ውጁሂም፣ በፊቶቻቸው ወይንም ደግሞ በአፍጢማቸው ለመሆኑ የሰው ልጆችን ይደፋቸዋልን? ኢላ ሐሳኢዱ አልሲነቲሂም፣ በዱንያ ላይ ምላሶቻቸው ያጨዱት የሆነው ነገር እንጂ አሉ። ተግባባና? ምን ያደርጋል ማለት ነው? ፈሃዛ የሽተሙ ማንን ማለት ነው? አኻ፣ አንዱ ወንድሙን ይሰድባል፣ አንዱ ደግሞ ሌላውን ያማል፣ አንዱ የሆነ ነገር ያደርጋል፣ አንዱ መጥፎ ንግግር ይናገራል። ይሄ ሰው ምንድነው ማለት ነው? በዱንያ ላይ የተለያዩ ነገራቶችን እያጨደ ነው። ምላስ ማለት ማጨጃ ማጭድ ናት ማለት ነው። ተግባባና? ጥርስ የሌለው ማጭድ ማለት ነው። ጥርስ የሌለው ማጭድ። ስለዚህ ምንድን ማጨድ እንዳለበት፣ በዱንያ ላይ ምን መሰብሰብ እንዳለበት ይህን ጊዜ ሊያስብና ሊያስተነትን ይገባል ማለት ነው። ነገር ግን በሚያጭድበት ሰዓት አንድ የሚያጭድ የሆነ አካል ዝም ብሎ ሳያይ ሁሉንም ነገር ከሆነ የሚያጭደው ሳሩንም ያጭዳል፣ ሌላውንም አረም አላስፈላጊውንም ያጭዳል ማለት ነው። ነገር ግን የሚያጭድ ሰው አይታችሁ ከሆነ ጤፍ ከሆነ የሚያጭደው ተጠንቅቆ አረም አረሙን እየተወ የማያስፈልግ ነገራቶችን እየተወ ነው የሚያጭደው። እንደዚሁም ደግሞ ለከብቶቹ ድርቆ ከሆነ የሚያጭደው ለነሱ የማይፈልጉትን ነገር እያየ ነው የሚያጭደው። ስለዚህ አንተም የምላስ ማጭድ ተሰጥተሃል። ምን ማጨድ እንዳለብህ እንደዚሁም ደግሞ በዱንያ ላይ ምን መሰብሰብ እንዳለብህ ይህን ጊዜ ልትገነዘብና ልታይ ይገባሃል ማለት ነው። በዱንያ ላይ ሙሐረማትንም ሌላ ነገራቶችንም የምታጭድ ከሆነ ነገ የውመል ቂያማ ስለምትጠየቅበት እንጂ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ነገ የውመል ቂያማ ሰዎችን ባፍጢማቸው ወደ እሳት የሚደፋቸው ምላሳቸው ያመጣው የሆነው ጣጣ በምላሳቸው ያጨዱት የሆነው ነገር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ምላስ የሚያመጣው የሆነው አደጋ ትልቅ አደጋ ነው ማለት ነው። ከምላሳችን ራሳችንን ልንቆጥብና ራሳችንን ልናድን ይገባናል ማለት ነው። አዩሃ አልሙስሊሙነ ዒባደላህ። ወዛደ ጠበራኒ፣ እንዳውም ኢማሙ ጠበራኒ ጨምረዋል። ከማ ፊ ምን እንዳሉት ማለት ነው፣ ፊ ተርጊብ ወተርሂብ፣ አተርጊብ ወተርሂብ የሚባለው ኪታባቸው ውስጥ ኢነከ ለን ተዛለ ሳሊመን ማ ሰከት፣ አንተ ዝም እስካልክ ድረስ ጸጥተኛ እስከሆንክ ድረስ ጤነኛ ሰው እንደዚሁም ደግሞ ከነዚህ ነገራቶች ሰላም የሆንክ ከመሆን አትወገድም አሉት። ፈኢዛ ተከለምተ፣ ነገር ግን የምትናገር ከሆነ ኩቲበ ዐለይከ አው ለክ፣ ወይም ይጻፍልሃል ወይንም ይጻፍብሃል ማለት ነው። መልካም ነገር ከሆነ የተናገርከው እንደዚሁም ደግሞ አላህ Subhanahu Wa Ta'ala የሚወደውን ንግግር ከሆነ የተናገርከው ለአንተ ይጻፍልሃል ማለት ነው። ነገር ግን የምትናገረው ንግግር ደግሞ መጥፎ ከሆነ ሙሐረም ከሆነ በአንተ ላይ ይጻፍብሃል የሚል ኢማሙ ጠበራኒ ይጨምረዋል ማለት ነው። ስለዚህ ምላሳችን ከሚያመጣው ከሆነ አደጋ ራሳችንን ልንቆጥብ ይገባናል ማለት ነው። ይሄ ትዕዛዝ ለወንዶች ብቻ ሳይሆን ለሴቶችም ነው ማለት ነው። ለሴቶችም በተለይ ከወንዶችም በላይ ሴቶች ላይ ነው ብዙ ጊዜ የሚበዛ ማለት ነው ሰው ማማት የሚባለው ነገር። አላህ ይዘንልንና አላህ ይቅር ይበለንና እከሌ እኮ ይሉና ይጀምሩታል። ከዛ በኋላ እንግዲህ ምንድነው ማለት ነው እያንዳንዱ ነገር አንድም ነገር ሳይቀር ስለሱ ካወሩ በኋላ ደግሞ ስለሌላ ሰው ይገባሉ ማለት ነው። ስለዚህ ይሄ መሆን የለበትም፣ የአማንያኖችን ባህሪ አይደለም ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው እንደዚህ ይሉናል። كما في صحيح البخاري من حديث سهل بن سعد الساعدي رضي الله عنه قال قال رسول الله صلى الله عليه وسلم نبي عليه الصلاة والسلام እንደዚህ አሉ ይለናል። من يضمن لي ما بين لحييه وما بين رجليه أضمن له الجنة። ነቢዩ عليه الصلاة والسلام من يضمن لي ለኔ ቃል የሚገባልኝ ለኔ ኃላፊነት የሚወስድልኝ ለኔ ዋስ የሚሆነኝ አሉ ما بين لحييه ከሁለት አገጩ መካከል ያለችዋን ምላሱንና وما بين رجليه ከእግሮቹ መካከል ያለውን ብልት፣ ይህንን ሙሐረም እንዳይሰራ የሚጠብቅልኝና ይህንን ነገር ሙሐረም እንዳይሰራ ቃል የሚገባልኝ የሆነን አካል أضمن له الجنة እኔ ለሱ ጀነትን ዋስትና ወስድለታለሁ፣ እኔ ለሱ ጀነትን ቃል እገባለታለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ሙሐረማቶች በእነዚህ ነገራቶች ብቻ ስለሚፈጸሙ አይደለም ነብዩ ዓለይሂ ሰላቱ ወሰላም እነዚህን የጠቀሱት ማለት ነው። አንድ ሰው በእግሩም ሙሐረም ሊሰራ ይችላል፣ በእጁም ሊሰራ ይችላል። ነገር ግን ብዙ ጊዜ በምላስና በብልት ስለሆነ ነው ይህንን የጠቀሱት ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ምላሱን መልካም ነገር በመናገር ከሐራም በመቆጠብ በዚህ ላይ ምን ያደረገ ማለት ነው፣ በዚህ ላይ ዋስትና የወሰደ፣ ብልቱንም ደግሞ ሐላልን እንጂ ሐራምን ባለመንካት ከተለያየ ዝሙት ከመስራት ሙሐረም ነገራቶች ከመስራት የጠበቀ أضمن له الجنة እኔ ጀነትን ዋስትና ወስድለታለሁ ቃል እገባለታለሁ አሉ። ጀነትን የማይፈልግ መቼም የለም። ስለዚህ ጀነት ማግኘት የሚናፍቀን ከሆነ፣ ጀነት መግባት የምንፈልግ ከሆነ እነዚህን ነገራቶች ልንጠብቃቸው ይገባናል ማለት ነው። أيها المسلمون عباد الله فقوله ما بين لحييه ما بين لحييه ከአገጭ መካከል የተፈለገው أي لسانه ምላስ ማለት ነው። እንደዚህም ደግሞ ما بين رجليه በማለት የተፈለገው ብልት ነው ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው እንደዚህ ይሉናል كما في الصحيحين من حديث أبي هريرة رضي الله عنه አቡ ሁረይራ ባስተላለፉት በሆነው ሐዲስ ነብዩ ዓለይሂ ሰላቱ ወሰላም قال سمعت رسول الله صلى الله عليه وسلم يقول ነብዩን ዓለይሂ ሰላቱ ወሰላም እንደዚህ ሲሉ ሰማኋቸው አሉ። إن العبد ليتكلم بالكلمة ما يتبين فيها يذل بها في النار أبعد مما بين المشرق والمغرب። ነብዩ ዓለይሂ ሰላቱ ወሰላም አንድ ባሪያ የሆነችን ቃል ይናገራል አሉ። ተግባባና? አንድ ባሪያ የሆነችን ንግግር ይናገራል አሉ። ያች ንግግር ይህ ቃል የሚገለጽባት ወይንም ደግሞ ይህ ንግግር ይፋ የሚሆንባትን ንግግር ይናገራል አሉ። በዛች ንግግሩ ምክንያት ምን ይላል ማለት ነው? ይህ ምን ይላል? ይወረወራል፣ እንደዚህም ይምዘገዘጋል ማለት ነው። ወደ እሳት ይምዘገዘጋል። አብዓደ ሚማ በይነ አልመሽሪቅ ወልመግሪብ ከምስራቅና ከምዕራብ ከዚህ በላይ የሚርቅ የሆነን እርቀት ወደ እሳት ይምዘገዘግባታል በአንዲት ንግግር ምክንያት ማለት ነው። ምላሱ ባመጣችው ጣጣ ምክንያት ማለት ነው። ስለዚህ አንድ ሰው አላህ Subhanahu Wa Ta'ala የሰጠውን ጸጋ ምላሱን ካልተጠቀመበት ነገ የውመል ቂያማ ወደ እሳት እንዲምዘገዘግ ራሱን ወደ ጥፋት እየዳረገ ነው ማለት ነው። በሚናገረው በዚች አንዲት ስጋ በተናገረችው በሆነው ንግግር ማለት ነው። ስለዚህ አንድ ሙእሚን ምን መናገር እንዳለበት፣ ለምን መናገር እንዳለበት ይህንን መጀመሪያ አስቦ መሆን አለበት ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ከማ ፊ ሰሂህ አልቡኻሪ ነግረውናል። ሚን ሐዲስ አቢ ሁረይራ ረዲየላሁ ዐንሁ አቡ ሁረይራ ባስተላለፈው عن النبي صلى الله عليه وسلم ከነብዩ ዓለይሂ ሰላቱ ወሰላም ይዞ ነብዩ እንደዚህ አሉ፣ إن العبد ليتكلم بالكلمة من رضوان الله አንድ ባሪያ የሆነችን ንግግር ይናገራል አሉ። ነገር ግን ያቺ ቃል አላህ Subhanahu Wa Ta'ala የሚወዳት እንደዚሁም ደግሞ አላህ Subhanahu Wa Ta'ala የምታስደስት የሆነችን ንግግር ይናገራል አሉ። ላ ዩልቂ ለሃ ባላ ለዛች ንግግር ምንም አይነት ቦታ ሳይሰጣት እንደዚህ አይነት ነገር አገኝበታለሁ ብሎ ሳያስብ የሆነችን ንግግር ይናገራል አሉ ነብዩ ዓለይሂ ሰላቱ ወሰላም። የርፈዑ ቢሃ ደረጃትን ከዛም በዛች ንግግሩ ምክንያት አላህ Subhanahu Wa Ta'ala ትልልቅ እንደዚሁም ደግሞ ብዙ የሆነን የደረጃ እርከኖችን ከፍ ያደርገዋል አሉ። በዛች በተናገረው ንግግር ምክንያት ማለት ነው። ያቺ ንግግር መልካም ንግግር ከሆነች፣ አላህን የምታስደስት ከሆነች ምን ይሆናል ማለት ነው? ደረጃው ከፍ እንዲደረግለት ይደረጋል ማለት ነው። ይሄ እንግዲህ እነዚህ አማንያኖች የሚናገሩት የአማንያኖች ባህሪ ነው ማለት ነው። በዚህ ተቃራኒ ደግሞ አላህ ይጠብቀንና ሌላ ተቃራኒ አለ። ወኢነል ዐብደ ለየተከለሙ ቢልከሊማ አንድ ባሪያ የሆነችን አረፍተ ነገር ይናገራል አሉ። ሚን ሰኸጢላህ አላህን የሚያስቆጣ የሆነ ንግግር የሽርክ ቃል ሊሆን ይችላል። የተለያዩ አላህ Subhanahu Wa Ta'ala የማይወዳቸውን ንግግራቶች ይናገራል አሉ። ላ ዩልቂ ለሃ ባላ አሁንም ሲናገር ወይ ተቆጥቶ ሊሆን ይችላል። ለዛች ንግግር ቦታ ሳይሰጣት ይናገርና የህዊ ቢሃ ፊ ናሪ ጀሃነም በዛች ንግግር ምክንያት ወደ እሳት እንዲምዘገዘግ ይደረጋል አሉ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ እንደዚህ ከሆነ በንግግር ምክንያት ጀነት የሚገባ ከሆነ እንደዚሁም ምላስ በተናገረችው ምክንያት እሳት የሚገባ ከሆነ አንድ ሰው ጀነት የሚያገኝበትን ንግግር ሊናገር ይገባል። እንደዚሁም ደግሞ ወደ እሳት እንዳይወርድ እንደዚሁም ወደ እሳት ከሚያስገባው ከሆነ ንግግር ደግሞ ራሱን ሊጠብቅ ይገባል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እኛን በዚህ እንድንጠነቀቅና እንደዚሁም እንድንርቀው ምላሳችንን ስንናገር ደግሞ መልካም ነገር እንድንናገር ቅስቀሳ እያደረጉ ነው ማለት ነው። ኢብኑ ሐጀር ረሂመሁላህ ይህንን ሐዲስ ሲያብራሩ እንደዚህ ይላሉ። ላ ዩልቂ ለሃ ባላ ማለት أي لا يتأملها ሳያብላላት ሳያስተነትናት ማለት ነው። ምን አይነት አደጋ እንደምታመጣ ምንም አይነት ሳያብላላ ሊናገር ነው። ولا يتفكر في عاقبتها ፍጻሜዋ የዚች ንግግር መጨረሻዋ ምንድን እንደሆነች ሳያስብ ሊናገር ነው አሉ። ተግባባና? እንደዚሁም ደግሞ ይቺ የተናገርኳት ንግግር ምንም አይነት ተጽዕኖ የላትም ብሎ አስቦ ይናገርና ከዛ መጨረሻ ላይ ወደ እሳት እንዲምዘገዘግ ይሆናል ማለት ነው። በምን ምክንያት? ያ ሰው እኮ ምናልባትም ሊሰግድ ይችላል። ምናልባትም ጾም ሊጾም ይችላል። ምናልባትም አላህ Subhanahu Wa Ta'ala በመገዛት ላይ የተለያዩ ነገራቶችን በመስራት ሊሯሯጥ ይችላል። ነገር ግን የሚናገረው ንግግር መጥፎ ንግግር የሚናገር ከሆነ ያን ስራው ፋይዳ የለውም ማለት ነው። መልካምን ንግግር መልካምን ስራ እየሰራ ባፉ ሽርክያት የሚናገር ከሆነ፣ አላህ የማይወደውን ቃል የሚናገር ከሆነ ላ የንፈዑሁ ዐመሉ ያ የሚሰራው የሆነው ስራ ምንም አይጠቅመውም ማለት ነው። ወለው ካነ ሳኢመ ነሃሪ ወቃኢመ ለይል ሌሊት እየቆመ እያደረ ቀን እየጾመ እየዋለ እንደዚህ ለአላህ Subhanahu Wa Ta'ala የሚገዛ ቢሆንም እንኳን የሽርክ ቃላት እስከሚናገር ከሆነ፣ ኩፍርያቶችን የሚናገር ከሆነ ይህ ሰው የሚሰራው ስራ የሚለፋው የሆነው ልፋት ከንቱ ነው የሚሆንበት ማለት ነው። ስለዚህ አንድ ሰው ምን መናገር እንዳለበት ሊያስተውልና ሊያስብ ይገባል ማለት ነው። ይህ የአማንያኖች ባሪያ ነው። ይህ የአማንያኖች ባህሪ ነው ማለት ነው። ፈያ ዒባደላህ እናንተ የአላህ Subhanahu Wa Ta'ala ባሮች ሆይ ቀብለ አን ተኽሩጀ الكلمة ሚን ፊና ያቺ የምንናገራት አረፍተ ንግግር ካፋችን ከመውጣቷ በፊት ማለት ነው። ካፋችን በመውጣቷ በፊት መጀመሪያ ለነፍስያችን ጊዜ ሰጥተን ምን መናገር እንዳለብን ልናስብና ልናስተነትን ይገባል ማለት ነው። የምንናገረው ንግግር አላህ የሚወደው ነው ወይንስ አላህ Subhanahu Wa Ta'ala የሚጠላው የሆነ ንግግር ነው ብለን መጀመሪያ ልናስብ ይገባናል ማለት ነው። የዚች ንግግር ፍጻሜ መልካም ነው፣ የዚች ንግግር እንደዚሁም ደግሞ ፍጻሜዋ ወይንስ መጥፎ ነው የሚለውን ንግግር አንድ ሰው ይህንን አስቦ ሊናገር ይገባዋል ማለት ነው። ያ አብደላህ አንተ የአላህ ባሪያ ሆይ፣ እንደዚሁም ደግሞ ወያ አመተላህ አንቺ የአላህ Subhanahu Wa Ta'ala ባሪያ ሆይ الكلمة إذا لم تخرج من فيك أو الكلمة إذا لم تخرج من فيك ያቺ ንግግር እንደዚሁም ካፍህ እስካልወጣች ድረስ አንተ ምንህ ነህ ማለት ነው። የዛች ንግግር ተቆጣጣሪዋ ኃላፊዋ ነህ። ካፍህ እስካልወጣች ድረስ ማለት ነው። ወላኪን ካፍህ የምትወጣ ከሆነ ወመታ ኸረጀት ፈአንተ አሲሩሃ ነገር ግን አንድ ጊዜ አምልጦ ከፈነዳ፣ አንድ ጊዜ አምልጦ ከተናገርክ ከዛ በኋላ መጸጸት ነው ያንተ እድል ማለት ነው። ከዛ በኋላ የተናገርከው ንግግር ምርኮኛ ሆነህ ነው የምታርፈው ማለት ነው። ስለዚህ የንግግርህ ምርኮኛ ከመሆንህ በፊት፣ ላጠፋኸው ጥፋት እጅ ሰጥለጥ ብለህ ከመስጠትህ በፊት መጀመሪያ ምን መናገር እንዳለብህ ልታስብና ልትገነዘብ ይገባሃል ማለት ነው። አዩሃ አልአኹ ፊላህ ለዚህም ሲባል ففي سنن الترمذي بسند صحيح صححه الألباني في صحيح سنن الترمذي ነቢዩ ዓለይሂ ሰላቱ ወሰላም በተከበረ በሆነው ሐዲሳቸው እንደዚህ ይሉናል ማለት ነው። ሚን ሐዲስ ቢላል ኢብኑ አልሓሪስ ሐዲሱን ያስተላለፈልን ቢላል ኢብኑ አልሓሪስ የሚባለው ነው ማለት ነው። ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና ማለት ነው። قال قال رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አሉ ይለናል። إن الرجل يتكلم بالكلمة አንድ ሰው የሆነችን ንግግር ይናገራል አሉ። አላህ Subhanahu Wa Ta'ala የሚወደውን አላህ Subhanahu Wa Ta'ala የሚያስደስተውን ንግግር ተናግሮ ከዛም እንዳው ይሄን ያክል ነገር ትደርስብኛለች ሳይል፣ ይሄን ያክል ደረጃ አላት ሳይል አላህ Subhanahu Wa Ta'ala ሁልጊዜም መልካም ነገር እንዲጻፍለት ያደርገዋል አሉ። መልካምን ነገር በመናገሩ ምክንያት ማለት ነው። ስለዚህ አንድ ሰው መልካምን ነገር በመናገር ላይ ሊሯሯጥና እንደዚሁም ደግሞ በዛ ነገር ላይ ሊስገበገብ ይገባዋል ማለት ነው። ምክንያቱም አንድ ሰው በሆነች ንግግር ተናግሮ ያቺ ንግግር ችግር አታመጣም ብሎ አስቦ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? የህዊ ቢሃ 70 خريفا في الجنة ጀነቱ 70 خريفا في النار እሳት ውስጥ ለ70 ዓመት ያክል ይምዘገዘጋል አሉ ወደ ታች ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም 70 ዓመት 70 ቀን አይደለም የተባለው፣ 7 ደቂቃ አይደለም የተባለው፣ 7 ቀን አይደለም የተባለው፣ ለ70 ዓመት ያክል ወደ ጀሃነም ይምዘገዘጋል አሉ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። በዛች ምላሱ በተናገረችው እንደዚሁም ደግሞ አምልጦት በተናገረው በሆነው ንግግር ምክንያት ማለት ነው። ወደ አላህ Subhanahu Wa Ta'ala እስካልተወበተ ድረስ እስካልተመለሰ ድረስ ምላስ የሚያመጣው የሆነው አደጋ በጣም ከባድና እንደዚሁም ደግሞ በጣም የሚያስፈራ የሆነ ነገር ነው ማለት ነው። ለዚህም ሲባል وأخرج الترمذي أيضا في سننه وصححه الألباني في الصحيحة من حديث عقبة بن عامر رضي الله عنه ከዑቅባ ኢብኑ ዓሚር የተወራ የሆነ ሐዲስ ማለት ነው። ምን ይላል? قال قلت يا رسول الله አንተ የአላህ መልእክተኛ ሆይ አልኳቸው፣ ما النجاة ለመሆኑ ስኬት የሚባለው ነገር በምንድነው ሊገኝ የሚቻለው? ስኬት ማለት ምን ማለት ነው? ስኬትንስ እንዴት ነው ማግኘት የምንችለው ብሎ ነብዩን ዓለይሂ ሰላቱ ወሰላም ጠየቃቸው። ቃለ ነብዩ ዓለይሂ ሰላቱ ወሰላም እንደዚህ አሉ። ምን አሉት? አምሊክ ተቆጣጠር አሉት። አምሊክ ዓለይከ ሊሳነክ ምላስህን ተቆጣጠረው። መልካም ነገር እንዲናገር መጥፎ ነገር እንዳይናገርብህ ምላስህን ተቆጣጠረው አሉ። ማን? ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ወሊየሰዕከ በይቱክ ቤትህም ደግሞ ይስፋህ አሉ ነብዩ ዓለይሂ ሰላቱ ወሰላም። መንደር ለመንደር እየዞርክ ሰዎችን ከማጣላት፣ መንደር ለመንደር እየዞርክ ሰዎችን ከማማት፣ የተለያዩ ነገራቶችን ከመስራት ቤትህ ይስፋህ፣ መንደር ለመንደር ዘዋሪ አትሁን አሉ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። አንድ ሰው ቤቱ የሚቀመጥ ከሆነ ሰዎችን ከማማት ይቆጠባል። የተለያዩ ሙሐረማቶችንም እንደዚሁ ከመዳፈር ይቆጠባል ማለት ነው። ስለዚህ ቤትህ ይስፋህ አሉት ነብዩ ዓለይሂ ሰላቱ ወሰላም። ወብኪ ዓላ ኸጢአቲክ በሰራኸው በሆነው ወንጀል ደግሞ አልቅስ አሉ። መቼም አንድ ሰው ራሱን ፍጹም ነኝ ብሎ አይቆጥርም። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኩሉ በኒ አደም ኸጣ፣ የአደም ልጆች ሁሉ ተሳሳቾች ናቸው። ነገር ግን ወኸይሩል ኸጣኢነ ተዋቡን፣ ከነዛ ከተሳሳቾቹ ውስጥ ደግሞ መልካም ሰዎች ማለት የሚመለሱትና ወደ አላህ የሚቶብቱት ናቸው አሉ። የሰው ልጅ ከስህተት አይዘልም። ተግባባና? እነዛ ነብያቶች ሲቀሩ ማለት ነው። ስለዚህ ወብኪ ዓላ ኸጢአቲክ፣ አንተና ጌታህ አንተና አላህ የምታቋት የሆነች ወንጀል ልትኖር ትችላለች። ከሰው ልጆች ተደብቀህ የሰራሃት ወንጀል ልትኖር ትችላለች። ነገር ግን ለዛች ወንጀልህ ወደ አላህ Subhanahu Wa Ta'ala ምህረትህን ለግሰኝ በማለት አልቅሳሉ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ነጃት የሚባለው ነገር ስኬት የሚባለው ነገር የሚገኘው አንድ ሰው ምላሱን በመጠበቁና ከመጥፎ ነገር መጥፎ ነገር እንዳይናገር የሚከለክለው ከሆነ ነው ማለት ነው። እንደዚሁም ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ሰመተ፣ ዝም ያለ መልካም ነገር እየተናገረ መጥፎን ነገር የማይናገር የሆነ ሰው ነጃ በእርግጥም ስኬትን ተጎናጸፈ ብለዋል። ስለዚህ ፈነጃተ ነጃተ ያ ዒባደላህ፣ እናንተ የአላህ Subhanahu Wa Ta'ala ባሮች ሆይ የስኬትን ነገር አደራ፣ ስኬትን ለመቆናጠጥ ስኬታማዎች ለመሆን ልንሯሯጥ ይገባናል ማለት ነው። ምን በማድረግ ነው ስኬታማዎች የምንሆነው? ምላሳችንን በመጠበቅ እንደዚሁም ደግሞ ጸጥታን ሙጭጭ አድርጎ በመያዝ መልካም ነገር ከሆነ ልንናገር፣ መጥፎ ከሆነ ደግሞ ልንተው ማለት ነው። ምክንያቱም አንድ ሰው ፈኢነከ ለን ተንደም ዐለ ሶምት፣ ዝም ስላልክ አትጸጸትም። ስለተናገርክ ግን ለምን ተናገርኩ ብለህ ትጸጸታለህ። ለምን ዝም አልኩ ብለህ አትጸጸትም። ስለዚህ የማትጸጸትበትን ነገር ዝምታ ልትመርጥ ይገባሃል ማለት ነው። በል ሰውፈ ተንዲሙ ዐለል ከላም፣ ምናልባትም መነደም ካለብህ በተናገርከው በሆነው ንግግር ነው እንጂ ለምን ዝም አልኩ ብሎ የሚጸጸት የለም ማለት ነው። ስለዚህ ዝም በማለት ምላሳችንን በመቆጠብ ምንድን ልናደርግ ይገባናል ማለት ነው? ስኬትን ተስፋ ልናደርግና ስኬታማዎች ልንሆን ይገባናል ማለት ነው። ምክንያቱም ጸጥታ የሚባለው ነገር ዝም ማለት የሚባለው ነገር ምንን ያመጣል ማለት ነው? የተረጋጋህ እንድትሆን ያደርግሃል። እንደዚሁም ደግሞ ግርማ ሞገስን ይሰጥሃል፣ ሙሉነትንም ደግሞ ይሰጥሃል ማለት ነው። አንተ ዝምተኛ ከሆንክ አቦሱ ዝምተኛ ነው እስኪ ይናገር ይባላል፣ ሰዎችም ያከብሩታል። ነገር ግን ሁልጊዜ ዝም ብለህ የምትናገር ከሆነ እስኪ ዝም በል ነው የምትባለው። እስኪ አንዳንድ ጊዜ እንኳን እርፍ በልልን ነው የምትባለው። ዝምተኛ ከሆንክ ግን እስኪ እከሌ ይናገር ዝምተኛው ይባላል ማለት ነው። አላህ Subhanahu Wa Ta'ala ይህንን ታላቅ የሆነ ነገር ይሰጥሃል ማለት ነው። ወየዚዱከ ጀማለን ኢላ ጀማሊክ፣ በውበት ላይ ውበትን ነው የሚጨምርልህ ማለት ነው። ለዚህም ሲባል ነብዩ ዓለይሂ ሰላቱ ወሰላም በባህሪያቸው ምንድን ነበሩ? ዝምታን ያበዙ ነበር ማለት ነው። ተግባባና? كما في مسند أحمد بسند صحيح صححه الألباني في المشكاة من حديث جابر بن سمرة رضي الله عنه قال كان رسول الله صلى الله عليه وسلم جابر بن سمرة ባስተላለፈው ነብዩ ዓለይሂ ሰላቱ ወሰላም በባህሪያቸው ነበሩ። طويل الصمت እንደዚህ ዝም ማለትን ጸጥ ማለትን ያበዙ ነበር። ቀሊል الضحك ሳቅንም ደግሞ ያሳንሱ ነበራል። ይህ ባህሪ ታዲያ ከኛ ላይ ይታይብናል። እኛንን ምንም የምናደርገው ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ዝምታን ያበዙ ነበር ተባለ።
እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን አይደል? ዝምታን እናበዛለን ወይንስ አናበዛም? የምናበዛ ከሆነ አላህን እናመስግን። ነገር ግን በማላ ያዕኒ በማያስፈልጉ ነገራቶች ንግግርን የምናበዛ ከሆነ ወደ አላህ ልንመለስ ይገባናል ማለት ነው። እንደዚሁም ቀሊል ضحክ ሳቅም ደግሞ ያሳንሱ ነበር። እኛስ ሳቃችንን እያሳነስን ለቅሶ እናበዛለን ነው ወይንስ ሳቅ እያበዛን ለቅሶ ነው የምናሳንሰው? ይህ ነው ነቢዩ ዓለይሂ ሰላቱ ወሰላም ለቅሶ ነው የሚያበዙት። የኛ ባህሪ ግን ብዙ ጊዜ እየሳቅን ምን እናደርጋለን ማለት ነው? ለቅሶ ከለቅሶ ልባችን ሲደርቅ ይታያል ማለት ነው። ከነዚህ ነገራቶች ወደ አላህ ልንመለስ ይገባናል ማለት ነው። ብዙ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ያለፈውንም ወንጀል ወደፊትም የሚመጣው የሆነውን ነገር ይቅር ብሏቸው እያለ ነገር ግን ምንድን ነበር ባህሪያቸው ማለት ነው? ሳቅን አሳንሰው ለቅሶን ያበዙ ነበር። እኛ ግን መጨረሻችን ምን እንደሆነ የማናቅ ሰዎች ሳቅ ስናበዛ የጀነት ናቸው የተባልን እንመስላለን ማለት ነው። ይሄ መሆን የለበትም። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለው ተዕለሙነ ማ አዕለም፣ እኔ የማቀውን እናንተ ብታውቁ እኮ ኑሮ አሉ ለضحክቱም ቀሊለን ወለበከይቱም ከሲራ፣ ትንሽን ስቃችሁ ብዙም ባለቀሳችሁ ነበር አሉ። ስለዚህ እኛም የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች እስከሆን ድረስ ዝምታ የሚባለው ነገር ባህሪያችን ሊሆን ይገባል። እንደዚሁም ደግሞ ማላ ያዕኒ የሆኑ ነገራቶችን ልናወራ አይገባንም። ከነዚህ ነገራቶችም ምላሳችንን ልንጠብቅ ይገባናል እላለሁ። اللهم اجعلنا ممن يستمعون القول فيتبعون أحسنه. هذا وبالله التوفيق، والسلام عليكم ورحمة الله وبركاته.